ወደ አንድነት ለመምጣት ይሄን ያህል መታሸት፣ ይሄን ያህል ጊዜ መፍጀት እኔ በጣም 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 concerned ነኝ አቶ ሀብታሙ። እኔ ከዚህ በፊት ያልኩት ነገር አለ። እኔ የሚያሳስበኝ የአገዛዙ ጥንካሬ አይደለም። የፋኖ ትግል፣ የአማራ ተጋድሎ በአጠቃላይ ምክንያት አለው፣ በቂ ምክንያት አለው የተነሳበት ምክንያት እና ፍትሐዊ ነው፣ የህልውና ትግል ነው። በማንም ላይ በማንም ብሔር ብሔረሰብ ላይ ጠላት አድርጎ የተነሳ ኃይል አይደለም ራሱን ለመከላከል። እና ሁለተኛ ደግሞ እንዲህ አይነት ነገር እንዳይቀጥል በስርዓቱ ውስጥ በስርዓተ መንግስቱም ውስጥ በፌዴራል ደረጃ ሚና ከመጫወት ውጭ ያለፈ ሌላውን የመጠቅለልም እሳቤ ስለሌለው ይሄ ትግል በአማራ በሆኑት ብቻ ሳይሆን በሌሎችም ብሔር ብሔረሰቦች ሳይቀር ፍትሃዊ መሆኑ የታመነበት ትግል ነው። በዛ ምክንያት success rate ኡ ወይም ደግሞ ውጤታማ አሸናፊ የመሆኑ ጉዳይ በዚህ ስትመዝነው በጣም ከፍተኛ 99% በዓላማው እና በግቡ አንዳንድ ምንም እንኳን አልፎ አልፎ የሚፈጠሩ የአፍ ወለምታዎች የሚፈጥሩት አደናቃፊና ስንጥቅ ቢኖርም እሱን እየታገሉ በማረም ወታደራዊ ተቋም ማሰልጠኛ ብር ሸለቆን ሳይቀር ገብተው እርምጃ ወስደው የወጡ የፋኖ ልዩ ኦፕሬሽን የሚሰሩ ኃይሎችን ፈጥሯል። ታዲያ ለምንድን ነው ግለሰቦች ላይ ማያተኩረው ስትል ትንሽ ግራ ይገባኛል እኔ። እና ልክ ነህ፣ ጥያቄውን ማንሳት ተገቢ ነው። እኔ ለፋኖ አመራሮች ወንድሞችም ማሳስበው ይሄ ነገር በጣም በጥናት እና ልዩ ዋጋም ተከፍሎ ቢሆን አንዳንድ እኮ ትግሎች ራሱ ሰዎች እኮ ራሳቸውን አጥፍተው ለመጥፋትም እኮ mission ይሰጣቸዋል እኮ፣ ያ እዛ ድረስ መደረስ አለበት። ምክንያቱም ይሄ ትግል ከባድ ትግል ነው። ዛሬ ድሮን ከታጠቀ አውሮፕላን ከታጠቀ ባንክም የደሃ ልጅም በየጊዜው እየጋፈፈ እያመጣ የሚያስጨርስ መንግስት ጋር ውጊያ በሚገጠምበት ጊዜ እነሱን frustrate አድርገን ይሄን ትግል በአሸናፊነት ልንወጣ የምንችለው በትልልቅ ሰዎች ላይ የሚደረገው ኦፕሬሽን በተሳካ ሁኔታ መፈጸም ከቻልን ብቻ ነው። ይሄ የሚሆነው በአማራ ክልል ብቻ መሆን የለበትም። በኦሮሚያም ክልል ውስጥ ያሉ አመራሮች፣ በፌዴራል መንግስት ውስጥ አዲስ አበባ ያሉ አመራሮች ላይም ተመሳሳይ የሆነ በፋሽስቶችና ይህን እቅድ በሚያወጡ ጀነራሎችና ሌሎች ኦፕሬሽኑን በሚመሩ ሰዎች ላይ ተመሳሳይ የስጋት እንትን የሚፈጠር እርምጃ መወሰድ አለበት። አለበለዚያ ትግሉ ፎቀቅ ሊል አይችልም። የመጣውን የድሃ ልጅ ሁሉ እያሰለጠነ ከዛው ከአማራ ክልልም እያሰለጠነ በሚልከው ሚሊሻ ጋራ እነሱን እየጨረስን እኛም እየሞትን ህዝባችንንም እያስጨረስን የትም አይደርስም ትግሉ። እነሱ ላይ ግን የአማራም አንድነት የኦሮሞ አንድነት ትብብር ይፈልጋል፣ አንድነት ይፈልጋል ብለው የወጡ እየተናገሩ ባሉበት ወቅት፣ ሌሎችም እዚህ ውጭ ያሉ በርካታ የኦሮሞ ልሂቃን ስለ ህብረት እያወሩ ባሉበት ወቅት እዛ ሄደን ስያሜውንም የተገባ ትርጉም ሊሰጥ በሚችልበት መንገድ በዚህ መልክ ነው የተደራጀው ብሎ እዚህ ቦታ ላይ እዝ አቋቁመናል የሚለውና የሰጡትን ምክንያት እኔ በበኩሌ አሳማኝ ሆኖ አላገኘሁትም። አስፈላጊም አልነበረም። በዚህ ወቅት የሚገለጽ ወቅታዊም አይደለም። ይሄን የተነሳሳውን የህብረት ጥያቄ የሚደፈጥጥ ነው። ለአገዛዙ ደግሞ እድሜ መራዘም አመቺ ሁኔታ የሚፈጥር ነው። እኔ አንዳንድ ጊዜ የፋኖ አደረጃጀቶች ውስጣቸውን መፈተሽ አለባቸው ይመስለኛል። Really ይህን ስትራቴጂ በእውነት የጎጃም ፋኖችም ሆነ ሌሎች አምነውበት ነው? አምነውበት ከሆነ በጣም I will be surprised። እኔ ይሄን ስል እየተጠቃ ያለው የአማራ ህዝብ አዲስ አበባም ይኑር፣ አርሲም ይኑር፣ ወለጋም ይኑር፣ ሐረርም ይኑር፣ ጅማም ይኑር፣ ሲዳማም ይኑር ተደራጅቶ ራሱን መከላከል እንዳለበት ማምን ሰው ነኝ። ትግሉን በጣም ምደግፍ ሰው ነኝ። ነገር ግን
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደ ወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘነዋል። ሻለቃ አጥናፉ በቀለ በቀድሞ የኢትዮጵያ አየር ኃይል በሰው ኃይልና ሀብት አስተዳደር በኃላፊነት አገልግሏል። የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ተመርቋል። ባለበት ውጭ ሀገር አትላንታም በሙያው ዛሬም በግል ኩባንያ ውስጥ እያገለገለ ይገኛል። የፋኖን እንቅስቃሴ በቅርብ ከሚከታተሉ ወገኖች መካከል ነው። ዛሬም ባለው ተጨባጭ ጉዳይ እየተወያየ እንድንቆይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እንደ ወትሮ ሁሉ በሱ ፈቃድ በአክብሮት ውይይታችን እንቀጥላለሁ። ጤና ይስጥልኝ ሻለቃ አጥናፉ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
እንኳን አሁንም ደግመን ተገናኘን። ስለጋበዝከኝ በጣም አመሰግናለሁ። አድማጮቻችንም እንደምሰነበታችሁ አመሰግናለሁ ስለጋበዝከኝ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ሰሞኑን ያው ካለው የብልጽግና ግርግር ጀምሮ ህዝቡ ምላሽ ለመስጠት የሞከረበት ሂደት አለ። ጎን ለጎን ግን ያው ባለፈው አንስተዋል፣ እስከ ታህሳስ 30 ድረስ ይሄን ኃይል ጨፍልቀን ወደፊት ማናራምድ ከሆነ ራሳችሁ አዳዲስ ሚሊሻ እያሰለጠናችሁ ራሳችሁ እርስ በርስ ትዋጋላችሁ፣ እኛ ማዕከላዊ መንግስቱን አጠናክረን እንቀጥላለን፣ ከዚህ አልፎ የሚመጣ ነገር የለም የሚል ፉከራዎች አሉ። በአንድ በኩል ሰላም ሰላም ይባላል፣ በሌላ በኩል ደግሞ ያው ህዝቡን ዛሬም እየገደሉት እየዘረፉት፣ ሰብሉን እያቃጠሉ፣ ክምር እየዘረፉ በተለያዩ ጉዳቶች እያደረሱ ያለበት ሂደት አለና አጠቃላይ ሁኔታው ከሀገራዊ እንቅስቃሴው ጋር በተገናኘ በተለይ የፋኖ እንቅስቃሴና አሁን በተጨባጭ በአብይ አገዛዝ በኩል ያለው ቁመና እንዴት ነው የምትገመግመው?
እሺ፣ አመሰግናለሁ አቶ ሀብታሙ። አገዛዙ እንግዲህ የመጨረሻው የውድቀት ምዕራፍ ላይ እንደደረሰ በተለያየ ፕሮግራም ላይ አንስተነዋል። የትኛውንም ያህል መፍጨርጨር ለማድረግ ቢሞክር ያንን እውነታ እና ያንን ሂደት የሚቀለብስ ስራ አይደለም እየሰራ ያለው፣ የሚያባብስና ምናልባትም እድሜውን የሚያሳጥር ስራ ነው እየሰራ ያለው። ተገንዝቦታል ይመስለኛል አይቀሬ መሆኑን ውድቀቱ። በዛ ምክንያት በሁሉም መንገድ ህዝብንም ለማሳሳት፣ ለማደናበር፣ አንዳንድ በውስጥ በታጋዮችም በኩል የሚፈጸሙ ጥቃቅን ስህተቶችን አጉልቶ በማሳየትና ህዝቡ ላይ ያላቸውን ግንኙነት ጥርጣሬ ውስጥ ለመክተት ያችን ስንጥቅ በመጠቀም ከፍተኛ ቅስቀሳና ፕሮፓጋንዳ ስራ፣ የማደራጀት ስራ፣ ሚሊሻ የማሰልጠን ስራ እየሰራ ነው። አንዳንድ አካባቢም really ራሱ አማራ የምንለው ሆዳም እና ባንዳ በገንዘብና በሌሎቹ የፖለቲካ ጉዳዮች ምክንያት ተባብሮታል። እየሰለጠነ ነው። በአሁኑ ጊዜ በአማራ ክልል ውስጥ ከዚህ በፊት 20 ጀነራሎችን ነበር የመደበው በአራቱም ቀጠናዎች በጎጃም፣ በወሎ፣ በጎንደርና በሸዋ። አሁን እጥፍ ሆነዋል። የጀነራሎቹ ቁጥር ወደ 40 የሚደርሱ ጀነራሎች አማራ ክልል ውስጥ ገብተዋል። Almost አለኝ የሚላቸው ያው የምርኮኛ ስብስብ ጨምሮ አሉ የሚባሉትን ጀነራሎች በሙሉ አማራ ክልል ውስጥ ከቶ ሙሉ የጦር ኃይሉን እና አቅሙን በመጠቀም ያን ትግል ለመቅጨትና ህዝቡንም ደግሞ ለመቅጣት ወስኖ ህዝባችንን እየጨፈጨፈ ነው ያለው። ዛሬ የመርህ ወቅት ነው። የተሰበሰበ የተከመረ ክምር የገበሬው እንግዲህ የአማራ ህዝብ 85% ከመቶ የሚሆነው በግብርና ሙያ የሚተዳደር ነው። ከክልሉ አልፎ የሀገሪቱን የምግብ ፍላጎት ጭምር የሚያሟላ በከፍተኛ ደረጃ ቀጠና ነው። በእነዚህ ቀጠናዎች ውስጥ ያሉ በፋኖ ኃይሎች በሚደረግበት ጥቃት እና ሞት እና ብተና ወይም ደግሞ ያሰበውን ነገር እስከ ታህሳስ 30 ድረስ የፋኖ መሪዎችን አጥፍቼ ትግሉን ቀለብሳለሁ፣ እግሬን ተክላለሁ ብሎ የጀመረው ትግል በመልሶ ማጥቃትና በደፈጣ ውጊያ ሲበተንና ሲገታ፣ ነገር ግን ያለ የሌለ መሳሪያውን በአውሮፕላንና በድሮን ጭምር የሚያወርደው በሰላማዊ ህዝብ ላይ ነው። ያ ነገር በጣም አሰቃቂ በሆነ ሁኔታ ሰሞኑንም ቀጥሏል። በሌላ በኩል ደግሞ ህዝቡን ከፋኖ ለመነጠል ከሚያደርግባቸው ካቀዳቸው ስራዎች አንዱ ያው ካድሬዎችን እና የመንግስት ሰራተኞችን ምርጫ በማሳጣት በማስገደድ ቤት ለቤት እየዞሩ ወደ ሰላማዊ ሰልፍ፣ የድጋፍ ሰላማዊ ሰልፍ እንኳን ገደልከን፣ እንኳን አስራብከን፣ እንኳን ጨፈጨፍከን ብሎ የህዝብ የስርዓቱ ደጋፊ ነው ለማስመሰል የሚደረግ ጥረት ሰሞኑን ጀምሮ በአብዛኛው አልተሳካለትም። አልፎ አልፎ ደግሞ ሰዎች ራሳቸውንም ተገደው ለኑሮ ሲሉ የወጡ ሰዎችንም ተመልክተናል። እንግዲህ ሁሉም መፍጨርጨር የሚያሳይህ የስርዓቱ የመጨረሻው ደረጃ ላይ መድረሱንና ይሄ የሚደረግ ነገር ነው። ስርዓቶች በተለይም አምባገነንና ጨፍጫፊ ስርዓቶች ስርዓታቸው ወደ መጨረሻ ማክተሚያ ላይ ሲደርስ የሚያደርጉትን ነገር ነው። ደርግ የሚያደረገው ከዚህ በፊት ይህንኑ ነው። በዓለም አቀፍም ደረጃ የነበሩ ከ Arab Spring ጀምሮ የተቀጣጠሉ ህዝባዊ ትግሎች እና አምባገነን መንግስታትን የገረሰሱበት ታሪክም ስናይ እንደዚህ ነው እና አገዛዞች የመጨረሻ ቀናቸው ሲደርስ ያሏቸውን ደጋፊዎች mobilize ያደርጋሉ፣ ያነሳሳሉ፣ ያነቃቃሉ። ግማሹን በማስገደድ፣ ግማሹን በመደለል፣ ግማሹ ደግሞ የራሱ የአገዛዙ የጥቅም ተካፋይ የሆኑ የአገዛዝ ቢወድቅ ጥቅማቸው አብሮ የሚወድቅ፣ ነገ ደግሞ በጭፍጨፋ እና በሰሩት ወንጀል ተጠያቂ የሆኑ ከአገዛዙ ጋር አብረው የአማራም ይሁን በአማራ ክልል ራሱ አማራ ጭምር ተደርቦ የሚደረግ እንቅስቃሴ ነው ያየነው። ይሄ በአንድ በኩል ጠላትንና ወዳጅን ለመለየት የሚያስችል ይመስለኛል። Really እነማን ናቸው ይህን ትግል ደግፈው የወጡ የፖለቲካ ኃይሎች፣ ካድሬዎች ነገ የአማራ ህዝብ በህግ የሚፈልጋቸው ወንጀለኞች ይሆናሉ። እና ይሄ ምልህ በቁስል ላይ ጨው መነስነስ፣ እየገደልከው ደግሞ የገደልህን መንግስት እንደገና እንኳን ገደልከኝ ብለህ ሰላማዊ ሰልፍ ወጥተህ እሱን እንድታመሰግነው፣ እሱን ሰላም አስከባሪ ኃይል ነው ብለህ ለዓለም ህዝብ እንዲታወቅ ለማድረግ የሚደረግ ትግል በዚህ የሚሳተፍ ሰው really ተገዶም ቢሆን ማድረግ የሌለበት ጉዳይ ነው ብዬ አምናለሁ በበኩሌ ማለት ነው። ምክንያቱም ሰው ይሄንን ነገር አልቀበልም ቢል የሚደርስበት ነገር ምንድን ነው? ሊሞት ይችላል። የፋኖ ታጋዮች ምንድን ነው እየሆኑ ያሉት? ትግል ወጥተው እየሞቱ እኮ ነው ለዓላማቸው ያሉት። ይሞታሉ፣ ቆስላሉ። ነገር ግን ሞታለሁ ቆስላለሁ ብለው ትግሉን አላቆሙም። ምን ዕዳ አለባቸው? ጫካ ከዚህ ሰራዊት ጋር የሚፋለሙበት ምክንያት ምንድን ነው ብሎ መጠየቅ አለበት የአማራ ህዝብ። ቢያንስ ቢያንስ ይህችን ትንሿን መስዋዕትነት፣ መታሰርን፣ ምናልባትም ነጋዴዎች ከሆኑ የንግድ ንግዳቸውን መነጠቅን ምናምን የመሳሰሉ ነገሮች ቢያጋጥማቸውስ? ይሄ እኮ በህልውና ላይ የመጣ ትግል እኮ ነው። በራሱ በህልውና ላይ የመጣን ትግል የተገነዘበ መሆን አለበት የአማራ ህዝብ። ስለዚህ እኔ ለዚህ courage ከሌለን፣ ለዚህ ድፍረቱ ከሌለን እንደ ህዝብ ማለት ነው፣ እንደ አማራ ህዝብ ዞሮ ዞሮ ትግሉን የሚያራዝምና ይሄን አገዛዝ ደግሞ እድሜውን የሚያስቀጥል እንደሚሆን የአማራ ህዝብ ራሱ መገንዘብ አለበት። ለዚህ ቅስቀሳ የሚያስፈልገው መሆን አልነበረበትም በዚህ ወቅት። ነገር ግን እንግዲህ የተለያየ አስተሳሰብ፣ የተለያየ አድርባይነት አስተዳደግና ስነ ልቦና ያለውን ህዝብ በአጭር ጊዜ ውስጥ ለመቀየር በጣም አስቸጋሪ ነው የሚሆነው። ይሄ ደግሞ ዋጋ ያስከፍላል፣ ባንዳዎችንም ዋጋ ያስከፍላል። ሌላ ንጹሐንንም ደግሞ ትግሉን በማራዘምና ሰቆቃው እንዲቀጥል በማድረግ ተባባሪ ሲሆን ራሱ የአማራ ህዝብ በጣም የሚያሳዝንም የሚያሳፍርም ነገር ነው። ከዚህ እንዲቆጠብ really ሚዲያዎችም ስራ መስራት አለባቸው። የሃይማኖት አባት በብዙ ቦታ ጠፍቷል እንጂ አሁን ቢሆን ኖሮ really ማደፋፈር ያለባቸው፣ የስነ ልቦና ድጋፍ ማድረግ ያለባቸው፣ ህዝብ እንደ ህዝብ አንድ ላይ መቆም አለበት። የትግራይ ህዝብ የተቃጣበትን የ genocide ለመከላከል ሁሉም በሚባል ደረጃ አቅመ አዳም አቅመ ሔዋን የደረሰው ሁሉ መሳሪያ አንስቶ ነው የወራሪውን ኃይል ከክልሉ ማስወጣት የቻለው። ግማሽ ሚሊዮን በላይ ህዝብ ጨርሶ ነው፣ መስዋዕትነት ከፍሎ ነው። ምንም እንኳን አመራሮቹ ድሮውንም የዚህ ሁሉ ችግር መሰረት የሆኑት የወያኔ አመራሮች ዛሬ እንዲህ እየተባሉ እርስ በርሳቸው አብይ አህመድን አማላጅና ገላጋይ ወይም አስታራቂ ሊሆኑበትና በልጆች በትግራይ ልጆች ደም ሊነግዱበት፣ የትግራይ ህዝብ ግን የከፈለው ዋጋ ለነጻነቱና ለክብሩ ነው። ያንን እኔ ትልቅ ዋጋ ነው የምሰጠው ለህዝቡ። በተመሳሳይ የአማራም ህዝብ ማድረግ ያለበት ይሄንን ነው። መተባበር አለበት። በአንድ ላይ ካልተነሳ ቀስ በቀስ ሁሉም ይጠፋል እና ይሄንን መገንዘብ ነው ያለበት። በአገዛዙ ጉያ ስር በመሆን ዛሬ የዛሬም ቢያመልጥ ነገን አያመልጥም፣ ነገም ቢያመልጥ ከነገ ወዲያ አያመልጥም። ይሄ እነኚህ ሰዎች ሊያጠፉት የመጡ ሰዎች መሆናቸውን መገንዘብ አለበት። እስካሁን ድረስ መገንዘብ ነበረበት። ሆድን ማምለክ አያስፈልግም። ከህልውና በላይ ደግሞ ምንም ነገር አይመጣም። ንብረት ቢሳሳለትም ያለውን ነገር ለመጣል ለመተው ቢያስቸግረውም ነገር ግን አንድ ቀን አንድ ወር ያቆየው እንደሆነ እንጂ ይሄ አገዛዝ እስከቆየ ድረስ ዞሮ ዞሮ አማራ የሆነ ሁሉ የትም ቦታ እንኳንና በአማራ ክልል ብቻ ሳይሆን የትም ባለበት ቦታ ሁሉ የአገዛዙ ሰለባ መሆኑንና ለጥፋት የተዘጋጀ ህዝብ መሆኑን መገንዘብ አለበት በዚህ ወቅት። ስለዚህ የአማራ ህዝብ በያለበት በምስጢራዊ አደረጃጀት እየተደራጀ ራሱን ለመከላከልና ከ genocide ጥቃት ለመጠበቅ የሚያደርገውን ትግል ማፋፋም አለበት። ከስርዓቱም ራሱን ማጽዳት አለበት ብዬ ነው ማስበው። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። በተለይ አንዱ ከዚህ በፊትም አንስተነዋል፣ አንዱ ችግር የሆነውና የአማራ የትግል ፈተና የሆነው ዛሬም ብአዴን የአማራ ብልጽግና የሚባለው ባንዳ ኃይል በተለይ የፖለቲካ አስኳሉ በጸጥታ መዋቅር ውስጥ በኃላፊነት ላይ ያሉ ግለሰቦች ናቸው። እንግዲህ አንዱ የትግሉ ፈተና የሆኑትና በእነዚህ ኃይሎች ላይ ፋኖ በተደራጀና በተቀናጀ መንገድ በተለይ ዋና ዋና አመራሩን ጨምሮ የሚገባውን ትግል አለማድረግ፣ የሚገባውን እርምጃ አለመውሰድ ያው ይታወቃል። እንግዲህ የህወሓት መሪዎች ጦርነቱን ጎትተው ወደ አማራና አፋር ክልል ከመጡ በኋላ የሰሩትን ሂደት ከዚህ ቀደም ስላነሳ ነው መድገም ላያስፈልግ ይችላል። ያው ህዝብ ጨፍጭፈዋል። ነገር ግን ትግራይ ውስጥ በነበረ ጊዜ ደግሞ ብልጽግና የሚባል ከብልጽግና ጋር ግንኙነት አለው የሚለው ላይ ያለ ምህረት የወሰዱት እርምጃና ሌላው ቀርቶ በዶክተር ሙሉ ነጋ ይመራ የነበረው መጀመሪያ የትግራይ ጊዜያዊ አስተዳደር ብሎ አብይ አህመድ ሙሉ ለሙሉ ለራሳቸው ዓላማ ለመጠቀም ወስነው ከተጠቀሙት በስተቀር እዛ ውስጥ እንኳን የነበሩ ከብልጽግና ጋር ግንኙነት የነበራቸው ላይ ርኅራኄ የለሽ እርምጃ ወስደው ነው እንግዲህ ያንን ሰራዊቱን ጠራርገው እንዲወጣ ያደረጉትና አማራ ክልል ግን አንዱ ፈተና ዛሬም እንደተባለው ነው። አሁን በየቦታው ሚሊሻው መጀመሪያ ያለው ግማሹ እየከዳ ግማሹ ነገሩን እየተገነዘበና በራሱም በዚህ በወራሪው ሰራዊት እየተጨፈጨፈ በህዝቡ ላይ እየደረሰ ያለውን ጉዳት አይቶ መበተን ሲጀምር እንደገና ደግሞ እንደ አዲስ ያው ድህነቱ አለ፣ ስራ አጥነቱ አለ። እየሰበሰቡ ደግሞ በሚሊሻ ስም ለማሰልጠን ሙሉ ለሙሉ የክልሉን በጀት ለዚህ መዋል፣ እየዘረፉ የሚሰበስቡትን ሀብት ሁሉ ለዚህ መዋል፣ ነጋዴዎችን እያስገደዱ የሚሰበስቡትን ገንዘብ ለዚህ እየዋሉ ተጨማሪ ፈተና ለመሆንና ጦርነቱ እንዲቀጥል ለማድረግ እየሞከሩ ነው። እንደተባለው እንግዲህ ጦርነቱ ሄዶ ሄዶ አገሪቱን ኢኮኖሚም አጠቃላይ ሁኔታ የሚበላው እንዳለ ሆኖ ነገር ግን አማራ እንደ አማራ ደግሞ አንድ ሆኖ ቆሞ እንዳይታገል በዚህ ዋና ዋና በሚባለው የብአዴን አስኳል ላይ በጸጥታ መዋቅርም ይሁን በፖለቲካ አመራሩ ላይ የተቀናጀ እርምጃ በሁሉም የፋኖ አደረጃጀቶች አለመወሰድ የልብ ልብ የሰጣቸው ይመስለኛልና ከዚህ ፈተና ውስጥ እንዴት መውጣት ይቻላል?
እሺ ወል እንግዲህ የተጀመረው ትግል ነው። የአማራ ህዝብ ለአመታት አትግደሉኝ፣ አታግሉኝ፣ ህልውና ላይ አደጋ አትፍጠሩ፣ ከቦታ ቦታ ህገ መንግስቱም ሰው በመሆኔም የሚፈቅድልኝን ሰብአዊ መብት አትጣሱ ብሎ ለአመታት ሲለምን በሰላማዊ ሰልፍም በጽሁፍም ሞክሯል። ዛሬ መሳሪያ አንስቶ ራሱን ለመከላከል የደረሰበት በአንድ ቀን አይደለም። ለብዙ ጊዜ በሰላማዊ መንገድ ከሞከረ በኋላ በስላቅ አታልቅሱ፣ ሲያለቅሱ መሀረብ ስጧቸው፣ ይሄ እንቁራሪት ጫጫታ ነው እየተባለ በንቀት በእብሪት አሁን የአማራ ህዝብ በማይመለስበት ደረጃ መሳሪያ አንስቶ ለህልውናው እየታገለ ያለበት ደረጃ ነው። ይሄ ትግል ሲጀመር ማንኛውም ብረት ያነሳና ህልውናውን ለማስከበር ወይም መብቱን ለማስከበር የሚታገል አካል መጀመሪያ መውሰድ ያለበት እርምጃ ጠላቴ ነው ወይም ደግሞ ለህልውና ስጋት ነው። ለዚህ ደግሞ ዋና ዋና ቅድም አንተ አስኳሎች ያልካቸው የብአዴን አስኳሎች፣ የብልጽግና አስኳሎች ብትለው በአጠቃላይ ሁሉንም ይደምራል። ሁሉንም ብሔረሰብ ብልጽግናን የሚደግፈውን አመራር በሙሉ ማለት ነው። እና እነዚህን ሰዎች ላይ targeted የሆነ እርምጃ መወሰድ የሚጠበቅ ነው። አንድ ኃይል መሳሪያ አንስቶ ጫካ በሚሄድበት ጊዜ ይህን የሚያደርግበት ምክንያት አንደኛ ነገር ሌሎቹ ከዚህ እንዲማሩና ከዚህ አይነት እኩይ ተግባር ከጭፍጨፋ ወንጀል ራሳቸውን እንዲያቅቡ መልእክት የሚያስተላልፍ ነው የሚሆነው። ሁለተኛ በዚህ ትግል ውስጥ ህይወታቸውን የሚያጡ በርካታ የሆኑ የታጋዮችም አሉ። በተለይም ደግሞ ንጹሐን በሆኑ በትግል ውስጥ በቀጥታ ተሳታፊ ያልሆነውን የአማራ ህዝብ በጅምላ እየጨፈጨፉና እያረዱ ባለበት በሚገኙበት ወቅት ለዚህ ተጠያቂ በግንባር ቀደምትነት ተጠያቂ ሊሆኑ የሚችሉ በርካታ ኃይሎች ይኖራሉ። መጀመሪያ ራሳቸው ይህን ጥቃት የፈጸሙት እነማን ናቸው? ሁለተኛ ደረጃ ደግሞ ጥቃቱ እንዲፈጸም የፖሊሲ እና የአመራር የሰጡና ያደራጁ እነማን ናቸው የሚለው ከላይ እስከታች ድረስ በጥናት የተመረኮዘ እነማን እንደሆኑ የሚታወቅ ነው። አይደለም ዛሬ በአማራ ክልል ውስጥም ሆነ በሌላ ቦታ ይሄን አገዛዝ የሚፋለሙት ቀርቶ በሪውተርስ እና ሌሎቹ የዓለም አቀፍ የዜና አውታሮች እኮ እንደዚህ አይነት የአፈና የግድያ ተቋማት በራሱ በብልጽግና አመራሮች በራሱ በአብይ አህመድ በነሽመልስ አብዲሳ የተቋቋመ ኮሬ ነጌኛ እና የመሳሰሉት በአማራ ክልልም በተመሳሳይ ሁኔታ በነ ተመስገን ጥሩነህ የተቋቋመ አፋኝና ገዳይ በነ ዘላለም መንግስት የተቋቋመ እንደተፈጠረ እኮ ሰምተናል። እና ይህንን ዘገባ አይደለም የአማራ ታጋዮች በዓለም አቀፍ ደረጃ የታወቀ ነገር ሆኗል በአሁኑ ሰዓት። ስለዚህ እኔ የትግሉ ከዚህ በፊትም ተናግረናል። የትግሉ አቅጣጫ መሆን ያለበት ሊገድልህ የሚመጣው ሰራዊት የድሃ ልጅ መከላከል ስላለብህ ሊገድልህ የመጣውን ራስን ለመከላከል እርምጃ ትወስዳለህ። ይሄ ያለ ነገር ነው በጦርነት ታሪክ ውስጥ። ነገር ግን ይሄ የድሃ ልጅ ልትበትነው ተልኮ የመጣ ነው።
Targeted መሆን ያለበት በተለይ በዚህ በሽምቅ ውጊያ እና በልዩ ኦፕሬሽን ላይ targeted መሆን ያለባቸው ግን ቁንጮዎቹ ናቸው ብዬ ከዚህ በፊትም ተናግሬያለሁ። ከጀኔራል መኮንኖቹ ጀምሮ ከላይ ደግሞ በፖለቲካ መዋቅሩ ውስጥ ከክልሉ ጭንቅላት ላይ ካሉት የአማራ ወይም የብአዴን አስኳሎች ጀምሮ ይህን ትግል በማስተባበር በራሳቸው ሕዝብ ላይ ጠላትን ያዘመቱ የአማራ ባንዳዎችን የግድ ነው መታቀድና ልዩ ኦፕሬሽን መካሄድ አለበት። በተለይም ደግሞ እኔ አሁን አንዳንድ ማያቸው በትግሉም ሁኔታ ያልታዩ ነገሮች አሉ መደረግ ያለባቸው። አንዳንድ የአማራ አመራሮች በአማራነታቸው ወይም በማንነታቸው አመራርም ባይሆኑ ምሁራን እስር ቤት ታጉረዋል። በጣም በርካታዎቹ ማለት ነው። በአማራነታቸው በሌላ ነገር ሳይሆን ወይም ደግሞ ለአማራ ሕዝብ በመወገን በሚናገራቸው ቃላቶች የፓርላማ አባላትን ጨምሮ የክልሉም በፌዴራልም ደረጃ የፓርላማ አባላት ሳይቀሩ እስር ቤት እነ አቶ ዮሐንስ፣ እነ አቶ ክርስቲያን ታደለ እና ሌሎችም even ፖለቲከኞች ራሳቸው በማንነታቸውና በአማራነታቸው ለትግሉ ባላቸው ወገንታዊነት ነው ይሄን ዋጋ እየከፈሉ ያሉት። ዋጋ እየከፈሉ ያሉት በመታሰር ብቻ አይደለም፣ በመሰቃየትም ላይ ናቸው። ታመው እንኳን ሆስፒታል እንዳይሄዱ ኦፕሬሽን ተደርጎላቸው ደም እየፈሰሳቸው እንደገና ወደ እስር ቤት የገቡበትን ሁኔታ ስትሰማ በእውነት የሚያሳዝን ነገር ነው። የታጋይ መሪዎች ደግሞ አዎ ፋኖ ነበርና አደራጅተናል ብለው እነ ዶክተር ወንዶሰን አሰፋ፣ እነ ረዳት ፕሮፌሰር ሲሳይ አውግቸው እና ሌሎችም እነ መስከረም አበራ፣ እነ ዮርዳኖስ በርካቶች ስንቶቹን ትጠቅሳለህ። በእስር ቤት የሚሰቃዩ በርካታ ሰዎች አሉ። ጋዜጠኞች አሉ በእስር ቤት እየተሰቃዩ ያሉ። የፋኖ መሪ አንዱ እዝ መሪ የነበረው ፋኖ አሰግድ መኮንን በእስር ቤት ይኑር ይሙት የሚታወቅበት ነገር የለም። እነኚህን ሰዎች በአገዛዙ እዝ በቁጥጥር ስር ሆነው በስቃይና በ torture እና በህመም እንዲሰቃዩ የተደረገ የአማራ ህዝብ ግን ምንም እንዳልተፈጸመ ስለነሱ የሚያነሳው ሚዲያ እንኳን በጣም አነስተኛ ነው። እኔ የፋኖ ትግል መሳሪያ አንስቶ የሚደረግ ትግል እና አንድ የእዙ አዛዥ ጭንቅላታቸው ሄዶ በአገዛዙ እጅ ሲወድቅ በምን ሁኔታ እንደወደቀ እናውቃለን። ሲወድቅ እሱን ለማስፈታት ተገዳዳሪ የሆነ አንድ በሱ level ያለ ከአመራሩ ትልቁን መሪ ቢቻል በቁጥጥር ስር መዋልና እሱን ካልፈታችሁ ይሄን ሰውዬ እርምጃ እንወስዳለን ብሎ መደራደር ማድረግ አለበት። እነኚህ ሰዎች ካልፈታችሁ ይሄን እናደርጋለን የሚል መደራደሪያ ሀሳብ ሁሉ ማድረግ አለበት። ትግሉ በዓለም አቀፍ ደረጃ መሳሪያ አንስቶ የሚታገል ትግል አንዱ እሱ ነው። ጓዶቹ ለዚህ ለቆመለት ለሚዋደቅለት ዓላማ በእነዚህ ገዳዮች፣ በእነዚህ ጨፍጫፊዎች፣ በእነዚህ ፋሽስቶች እጅ ሲሰቃዩ መጀመሪያ ያንን ነገም የኔ ነው ብሎ የፋኖ አደረጃጀት ራሱ እርምጃ መውሰድ አለበት። በእነሱ ስም ኦፕሬሽን መስራት አለበት። በእነሱ ስም እነዚህን አሁን ቅድም ያልካቸውን የብአዴን አስኳሎችን በቁጥጥር ስር መዋል አለበት። ማጥፋት ወይም ማስወገድ ብቻ አይደለም። በቁጥጥር ስር አውለህ መደራደር ትችላለህ። ፍታ ማለት አለብህ እና በሰላማዊ መንገድ ደግሞ የአማራ ህዝብ የእነዚህን ሰዎች ነጻነት ልቀቅ ብሎ በአገዛዙ ላይ ተጽዕኖ ማሳረፍ አለበት። እና አንዳንድ ጊዜ እነ ታዲዮስ ታንቱ አማራ እንኳን ሳይሆኑ በሽምግልናቸው በ80 ምናምን ዓመታቸው በእስር ቤት እያሰቃያቸው የአማራ ህዝብ አሁን ዛሬ ዝም ማለት አለበት? የፋኖስ ትግል ዝም ማለት አለበት? በእሳቸው ስም ኦፕሬሽን መስራት አለባቸው። እሳቸው ለምንድን ነው ለዚህ እስር ቤት የወደቁት? በሽምግልና ጊዜያቸው ሌላ ልዩ ማህበራዊ እንክብካቤ የሚፈልጉ የእድሜ ባለጸጋ የሆኑ አንድ ምሁር ወስደህ ስለ አማራ ጉዳይ የሆነ ነገር ጻፈ ተናገረ ብለህ በአማራ ስም ወስደህ ይህን ያህል ስቃይ ሲከፍሉ ይህን ያህል ችግር ውስጥ ሲገቡ ዝም ማለታችን በራሱ ችግር ነው። እና እያንዳንዱ የፋኖ እንቅስቃሴና አደረጃጀት targeted የሆነ የታለመ የታቀደ ኦፕሬሽን ላይ ማተኮር ነው ያለበት። በሁለት መንገድ ማለት ነው። ልዩ ኦፕሬሽኖች ይሄን የሚሰሩ ነው መሆን ያለባቸው። I know በአንዳንድ አደረጃጀቶች እንደዚህ አይነት አደረጃጀት እንደፈጠሩ ከነሱም ከራሳቸው ሰምተናል። ግን ነገሩ በብዛት እንደዚህ አይነት ነገር ላይ ሲደረግ አላየንም እስካሁን ድረስ። ለማጥፋት መሆንም ያለበት አይመስለኝም። መጀመሪያ በቁጥጥር ስር መዋል ይመስለኛል። ከዛ በኋላ ነው ለማደራደሪያ የሚሆኑት። ይሄ በዓለም አቀፍ ደረጃ እንዲህ አይነት እንቅስቃሴዎች የሚጀምር ማንኛውም የትጥቅ ትግል የሚያደርገው ነገር ነው።
ፍልስጤምና እስራኤል ብዙ ጊዜ እርስ በርሳቸው እንዲህ አይነት ነገር ይደረጋሉ። መጨረሻ ላይ swap ያደርጋሉ፣ እስረኞችን ይቀያየራሉ። አንዱ ያሰረን አንዱ አሜሪካና ሌሎችም ራሽያ ይቀያየራሉ። እና እንዲህ አይነት ነገሮች እንኳንና በዚህ አይነት በለየለት የነጻነትና የህልውና ትግል ቀርቶ የሚደረግ ነገር ነው። ይሄ ነገር የተለመደ ነገር አይደለም እና ነገር ግን በፋኖ ትግል ውስጥ አንድ የተለየ ኦፕሬሽን አደረጃጀት ተፈጥሮለት እንዲህ አይነት ነገሮች እነሱም ጋር ችግር እንደሚደርስባቸው መገንዘብ አለባቸው። ዛሬ የ designer suit እየለበሱ ቁጭ ብለው ባህር ዳር፣ ደሴ፣ ሌሎችም ከተሞች ለጊዜው ፋኖ ባልተቆጣጠራቸው ከተሞች ስታያቸው ከአዲስ አበባ የሄዱ ያገዛዙ ቁንጮ ፋሽስቶች ሄደው የአማራ ሴቶች ቆንጆ ቆንጆች ተመርጠው አበባ ይዘው እነሱን ለመቀበል በፈገግታ ሲቀበሏቸው ስታይ ደምን ነው የሚያፈላው። እና ከዚህ በፊትም ተናግሬያለሁኝ እኔ። እና በአማራ ክልል ውስጥም ሆነ የአማራ ክልል ወዳጆች ዛሬ የትግሉ ሁኔታ ሁሉም አማራ በተለየ ሁኔታ ውስጥ በህልውና ትግል ውስጥ እንዳለ አውቆ የዕለት ዕለት ስራውንና የሚያደርጋቸውን እንቅስቃሴዎች including ዲያስፖራኛን ጨምሮ ይህንን የሚመጥን እንቅስቃሴ ነው ማድረግ ያለበት። ግን ብዙ ቦታ ይሄ እየተደረገ አይደለም። አሁንም ዳንኪራው በየከተማው አለ። አሁንም ቅልጥ ያለ ሰርግ ይደረጋል። አሁንም ቅልጥ ያለ graduation ceremony ብለን ለልጆቻችን ብለን ምንም እንኳን ደስታው ጥሩ ቢሆንም አዝማሪ ጠርተን ስንጨፍር እናድራለን፣ እናመሻለን። እና እንዲህ እንዲህ አይነት ነገሮች በሌላ በኩል ግን የኛ ወገኖች የኛ ቤተሰቦች ደግሞ በድሮን ይቀጠቀጣሉ። የገበሬ ልጆች ነን ብዙዎቻችን፣ ክምራቸው ይፈርስ ይቀጠላል በድሮን። እና እንዲህ አይነት ጠላት የገጠመን ዛሬ ጠላት የፋሽስት ጠላት የዛሬ 40 ምናምን ዓመት ወሮን በጊዜው በነበሩ ታጋይ አርበኞቻችን ይፋለሙ እንደነበሩት ሁሉ ዛሬም እንደዛ ነው ህዝቡ ማየት ያለበት ይሄን ስርዓት ለማስወገድና የፋኖም አመራር ደግሞ እንዳልከው በጣም የተጠና ነገር ማድረግ የሚያስችል ቁመና አላቸው። ዛሬ ፋኖ በክፍለ ጦር ደረጃ እንግዲህ አንድ ክልል ብቻ በአንድ ቀጠና ብቻ 9 10 ክፍለ ጦር አለው የሚባል አደረጃጀት ልዩ ኦፕሬሽን ይሄን ነገር የሚፈጽሙ ጥቂት ነገሮችን አዘጋጅቶ ለማድረግ አቅም ያጣል ብዬ አልገምትም። ዛሬ እኮ የትልቁን የወታደራዊ ተቋም ማሰልጠኛ ብር ሸለቆን ሳይቀር ገብተው እርምጃ ወስደው የወጡ የፋኖ ልዩ ኦፕሬሽን የሚሰሩ ኃይሎችን ፈጥረዋል። ታዲያ ለምንድን ነው ግለሰቦች ላይ ማያተኩረው ስትል ትንሽ ግራ ይገባኛል እኔ። እና ልክ ነህ፣ ጥያቄውን ማንሳት ተገቢ ነው። እኔ ለፋኖ አመራሮች ወንድሞችም ማሳስበው ይሄ ነገር በጣም በጥናት እና ልዩ ዋጋም ተከፍሎ ቢሆን አንዳንድ እኮ ትግሎች ራሱ ሰዎች እኮ ራሳቸውን አጥፍተው ለመጥፋትም እኮ mission ይሰጣቸዋል እኮ፣ ያ እዛ ድረስ መደረስ አለበት። ምክንያቱም ይሄ ትግል ከባድ ትግል ነው። ዛሬ ድሮን ከታጠቀ አውሮፕላን ከታጠቀ ባንክም የደሃ ልጅም በየጊዜው እየጋፈፈ እያመጣ የሚያስጨርስ መንግስት ጋር ውጊያ በሚገጠምበት ጊዜ እነሱን frustrate አድርገን ይሄን ትግል በአሸናፊነት ልንወጣ የምንችለው በትልልቅ ሰዎች ላይ የሚደረገው ኦፕሬሽን በተሳካ ሁኔታ መፈጸም ከቻልን ብቻ ነው። ይሄ የሚሆነው በአማራ ክልል ብቻ መሆን የለበትም። በኦሮሚያም ክልል ውስጥ ያሉ አመራሮች፣ በፌዴራል መንግስት ውስጥ አዲስ አበባ ያሉ አመራሮች ላይም ተመሳሳይ የሆነ በፋሽስቶችና ይሄን እቅድ በሚያወጡ ጀነራሎችና ሌሎች ኦፕሬሽኑን በሚመሩ ሰዎች ላይ ተመሳሳይ የስጋት እንትን የሚፈጠር እርምጃ መወሰድ አለበት። አለበለዚያ ትግሉ ፎቀቅ ሊል አይችልም። የመጣውን የድሃ ልጅ ሁሉ እያሰለጠነ ከዛው ከአማራ ክልልም እያሰለጠነ በሚልከው ሚሊሻ ጋራ እነሱን እየጨረስን እኛም እየሞትን ህዝባችንን እያስጨረስን የትም አይደርስም ትግሉ። እነሱ ላይ ግን እነሱ ጋር እነሱ ይሄን የሚያደርጉበት ምክንያት አምነውበት አይደለም። ተናግሬያለሁ፣ ከዚህ በፊት ጀነራሎች ያሉትን ተናግሬያለሁ። እነዚህ ሰዎች ለሆዳቸው፣ ለገንዘባቸው፣ ለያዙት ሀብት ሲሉ ነው ይሄን ነገር የሚፈጽሙት። በዚያ ስንመጣባቸው ብቻ ነው ሌሎቹ የሚደነግጡት፣ ራሳቸው የሚደነግጡት እና ምናልባትም ወደ political solution ወይም ደግሞ ወደ በቃኝ የሚል የእርስ በርስም ደግሞ አለመተማመን ተፈጥሮ ምናልባትም ሌሎች የመፈንቅለ መንግስት ሙከራዎችም ሳይቀሩ ሊመጡ የሚችሉት እንዲህ አይነት እርምጃዎች በዋና ዋና የፖለቲካና የወታደራዊ ኃይሎች ላይ እርምጃ መውሰድ ሲጀመር ነው። እና እነሱ ህዝብ እያስጨረሱ፣ የድሃ ልጅ እያስጨረሱ፣ እየሰበሰቡ ቁጭ ብለው የሚመሩት command post ውስጥ ጫካ ተቀምጠው አይደለም። ባህር ዳር ትልቅ ሆቴሎች ውስጥ ቁጭ ብለው ነው ውስኪ እየጠጡ ይሄንን ኦፕሬሽን።
የሚመሩት እና እነኚህ ሰዎች ላይ ልዩ ክትትል፣ ልዩ ኦፕሬሽን እየተሰራ እርምጃዎች መፍጠን አለባቸው ብዬ አስባለሁ። ይሄ ከሆነ ብቻ ነው really ትግሉ ወደ አንድ ከፍተኛ ምዕራፍ ላይ ደረሰ የምንለው። ከዚህ በፊት የጠቆምናቸው በርካታ ነገሮች ነበሩ። በርካታዎቹ ሲፈጸሙ አይተናል። I hope ይሄም ይፈጸማል ብዬ አስባለሁ። ያ ሲሆን ነው አገዛዙ የሚደነግጠው እና ጥያቄው ተገቢ ነው ለማለት ነው። አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ በአቅም ደረጃ ፋኖ በሚያስገርም ደረጃ እንግዲህ የቡድን መሳሪያዎች መጠቀም ጀምረዋል። ጸረ ተሽከርካሪ መጠቀም ጀምረዋል። አንዳንድ ቦታዎች የምናያቸው ጉልህ ነገሮች አሉ። ስለዚህ በዚህ ደረጃ አቅም ካለ ይሄ ሁሉ የጠላት ኃይል እዛ የሚጎማልልበት ምክንያት ምንድን ነው የሚለው በየግንባሩ ያሉ ችግሮች ናቸው። የአብይ አህመድ ጀኔራሎች ምን እንደሚሰሩ ይታወቃልና ጥሩ ነው። በሌላ በኩል እንግዲህ የፋኖ አንድነት አሁን ጎንደር አካባቢ የተጀመረው የመጀመሪያ ጊዜ ባይሆንም ከዚህ ቀደም መጀመሪያ በተለይ ሁለት እዞች እንደነበሩ የውህደት ኮሚቴ ተቋቁሞ መልሶ ከዛ ነው እንግዲህ ተመልሶ ሌላ ቅርቃር ውስጥ የተገባው። አሁን ወደ አንድ ለመምጣት እንግዲህ አባት አርበኞችም አሳስበው በሀገር ውስጥም በውጭም ያለው ይሄ ትግል ዳር እንዲደርስ የሚፈልገው ጎንደር እንደ ጎንደር አንድ ሆኖ ትግሉን ወደፊት ለመግፋት የሚቻለው አንድ መሆን ሲቻል ነው በሚል ሁለቱ እዞች ላይ እንግዲህ ከፍተኛ መረባረብ ተደርጎ አሁን ወደ አንድ ለመምጣት የጋራ ስምምነት አለ። ወደዚህ እንዲጠቃለሉ ሌሎችም ደግሞ ለማምጣት የሚደረገውን እንቅስቃሴ ወደኋላ ለመጎተት የሚደረጉ አሉ። በሸዋ ያለው አካባቢ የሚታወቅ ነው። እንግዲህ ምንም እንኳን እርስ በርስ ከመጠቃቃት ነገሮች ቢቆሙም የኛም ትልቁ concern እሱ ነበር ከዚህ ቀደም። አሁን ደግሞ ከዛ በተለይ ከሸዋ ጠቅላይ ግዛት እዝ አደረጃጀት የወጡ ራሳቸውን የነጠሉ አሉ። 70 ለ70 ከዚህ በፊትም አንስተናል። አሁን ምኒልክ የሚባለውም ክፍለ ጦር አለ። በኋላ ወደዚህ ወደ ደራም ያሉት እንደዚሁ ለብቻ አሉ። እንደዚህ አይነት እንቅስቃሴዎች እያደጉ መምጣታቸው እንደገና ደግሞ ሌላ የጎበዝ አለቃ አይሆንም ወይ? አንድነት ከተባለ ወደ አንድ መምጣት የሚቻልበት እንግዲህ የአማራ ፋኖ ሸዋ እዝም አለ፣ ጠቅላይ ግዛት እዝ ከሚለው እየወጡ ያሉ ኃይሎችም አሉ። ነገር ግን የሸዋ አንድነት እስኪመጣ ድረስ የሚባል ነገር አለ ወይ? ወደ አንድ ወደ መጠቃለል ወደ መሰባሰብ በወሎም ያለው እንግዲህ አሁን በቅርቡ የምስራች ትሰማላችሁ ይባላል። እዛ አካባቢ ወደ አንድ የመጣው አደረጃጀት የተነጠሉት ኮሎኔሉ ይመለሳሉ የሚል ተስፋ አለ። እዛ እንግዲህ የአካባቢው ሰዎች እዛም ያሉ ታጋዮች እየሰሩ ያለው ስራ ወደ አንድ እንደሚመጣ ተስፋ እናደርጋለን። የተደራጀ ነገር ነው ያለው። ያን ትንሽ ለመነጠል የሞከረው ኃይል ተመልሶ እንደሚሰበሰብ ተስፋ እናደርጋለን። ይሄ እና የፋኖ አንድነት የፋኖ አንድነት ይባላል። በሌላ በኩል እነዚህን ጥቃቅን ችግሮች ደግሞ ቶሎ በጊዜ ያለመፍታት ችግሮች አሉና እዚህ ላይ እንደው ያለህ ምልከታ ምንድን ነው?
ጥሩ ጥያቄ ነው አቶ ሀብታሙ። ይሄ የፋኖ አንድነት ጉዳይ ምናልባትም እኔ እንደው ጊዜን ከሌላው ስራዬም ከሌላው ማህበራዊም ሆነ የግል ስራዬ ትቼ በዚህ ሚዲያ ላይ መወጣበት አንዱ ምክንያት በፍቃዴ አንዱ እውነቱን ለመናገር ይህንን ነገር ለመግፋት ምናልባት የሚሰማ ሰው ካለ በሚል አንዳንድ ሰዎች ላደፋፈሩኝ ነው። እና አለመታደል ሆኖ ያ እስካሁን ድረስ ውጤት አላመጣም፣ አላየንም። ሁሉም አይነት አደረጃጀት ጸረ አንድነት የሆነውም ሁሉ ተነስቶ መግለጫ በመግለጫ ሲሰጥ ነው የምታየው። ይሄ ጉንጫ አልፋ የሆነ አሰልቺ የሆነ ከዚህኛው ፋኖ አደረጃጀት ይሄን መግለጫ ሰጠን ለአንድነት እንሰራለን ብለው ሰጡ የሚለው መግለጫ ላለፉት 2፣ 3፣ 4 ወራቶች በተደጋጋሚ ከተለያዩ አደረጃጀቶች እየሰማን ነው። እና መጀመሪያ እንደው ባህሪያቸውም ሳይገባን እውነት ነው እያል ሲበርቱ ምናምን እያል እኛም ተስፋ ሰንቀን እና ተስፋ መሰነቃችንን በ positive እየተናገርን የቆየ ነው። በተለይ ደግሞ በዚህ በአሁን የፋኖ ትግል እና የአማራ ተጋድሎ በአጠቃላይ ወሳኝ ምዕራፍ በደረሰበት ወቅት ወደ አንድነት ለመምጣት ይሄን ያህል መታሸት፣ ይሄን ያህል ጊዜ መፍጀት እኔ በጣም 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 concerned ነኝ አቶ ሀብታሙ። እኔ ከዚህ በፊት ያልኩት ነገር አለ። እኔ የሚያሳስበኝ የአገዛዙ ጥንካሬ አይደለም። የፋኖ ትግል የአማራ ተጋድሎ በአጠቃላይ ምክንያት አለው፣ በቂ ምክንያት አለው የተነሳበት ምክንያት እና ፍትሃዊ ነው፣ የህልውና ትግል ነው። በማንም ላይ በማንም ብሔር ብሔረሰብ ላይ ጠላት አድርጎ የተነሳ ኃይል አይደለም ራሱን ለመከላከል እና ሁለተኛ ደግሞ እንዲህ አይነት ነገር እንዳይቀጥል በስርዓቱ ውስጥ በስርዓተ መንግስቱም ውስጥ በፌዴራል ደረጃ ሚና ከመጫወት ውጭ ያለፈ ሌላውን የመጠቅለልም እሳቤ ስለሌለው ይሄ ትግል በአማራ በሆኑት ብቻ ሳይሆን በሌሎችም ብሔር ብሔረሰቦች ሳይቀር ፍትሃዊ መሆኑ የታመነበት ትግል ነው። በዛ ምክንያት success rate ኡ ወይም ደግሞ ውጤታማ አሸናፊ የመሆኑ ጉዳይ በዚህ ስትመዝነው በጣም ከፍተኛ 99% በዓላማው እና በግቡ አንዳንድ ምንም እንኳን አልፎ አልፎ የሚፈጠሩ የአፍ ወለምታዎች የሚፈጥሩት አደናቃፊና ስንጥቅ ቢኖርም እሱን እየታገሉ በማረም የተሻለ የውጤት ቀመር ነበረኝ። እኔ ይሄ ትግል ከተበላሸ እና ሊጠፋ አይችልም። ይሄ ትግል ዓላማው እና ግቡን እስካልመታ ድረስ እና ጭቆናው አማራን የማሳደድ እና የማጥፋት የሚያጠፉ ጠላቶች እስካሉ ድረስ በህይወት ይሄ ትግል ጊዜው ቢረዝምም የሚጠፋ አይደለም። ሊኮረኮምም ቢችል በራሱ ጥፋት የሚጠፋ ግን አይደለም። ይህንን አምናለሁ። ነገር ግን ጊዜው በጣም ሊራዘም ይችላል ካላወቅንበት። ከዛ ውስጥ አንዱ አንድ አለመሆናችን ነው እና ያንን ካደረግን የራሳችን ጥፋት ነው ብዬ ነው የተናገርኩት። አሁንም የሚያሳዝነኝም የሚያስቆጨኝም ነገር ይሄ ነው። እኔ ይሄ ትግል በስኬት እንዲጠናቀቅ የሚፈልግ ሁሉ ይሄንን ሊያሳዝነው ይገባል። የሚችለውን ደግሞ ማድረግ አለበት። እንደው በእያንዳንዱን ብናየው አሁን የጎንደር ፋኖ በቅርቡ አጠቃላይ ጎንደር ፋኖ ስል ሁሉንም አደረጃጀት ማለት ነው፣ በነባር በሆኑ የአባት አርበኞች ጭምር 7 ሆኖ መግለጫ ሰጠው። ሁለቱን ግዙፍ የሆኑ አደረጃጀቶች አንድ ለማድረግ የአማራ ፋኖ በጎንደር እዝንና የአማራ ፋኖ በጎንደርን አግባብተው የተለያዩ ክፍለ ጦር አዛዦች ሳይቀሩ መጀመሪያ ሁለቱ መሪዎች ሻለቃ ሀብቴና ፋኖ ባየቀናው በጋራ መግለጫ ሰጡ። ከዛ ደግሞ የተለያዩ ክፍለ ጦር አዛዦች በርከት ብለው በአንድ ሚዲያ ላይ መግለጫ ሰጡ። ያ በጣም ትልቅ ተስፋ ጭሮብን ነበረ። የነሱ አንድነት አንድ መሆን በጎንደር ደረጃ እዛ አካባቢ ያለውን በጣም ብዙ የሰርጎ ገብ የተለያዩ ችግሮች ያሉበት በአመራር ደረጃ ጭምር የህይወት ዋጋ የከፈሉበት እነ ውባንተ አባተን ጨምሮ እንግዲህ የሜጀር ጀነራልነት ማዕረግ ታጋዩ ሰጥቶታል። እኔም እሱን አከብራለሁ። የሜጀር ጀነራል ውባንተ አባተን ህይወት ጭምር የቀሰፈው ይሄ የአንድነት መታጣትና የሰርጎ ገቦች ብዛት እንዳለ ተነጋግረናል። ብዙዎቹ መሪዎችም አሁንም ድረስ ያሉት 2-3 ጊዜ ቆስለዋል በዛው በወገኖቻቸው። በዚህ ምክንያት ሰርጎ ገቦች የበረከቱበት አካባቢ ነበርና ያ ነገር ለአንዴና ለመጨረሻ ጊዜ ተቀርፏል ብለን አስበን ነበረ። ያን ስንጠብቅ አሁን ደግሞ ትናንትና የሰማነው ሌላ ስሙንም ቀይረው ምንድነው ያሉት? የአማራ ፋኖ በጎንደር ጠቅላይ ግዛት አሉት። ደግሞ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ተቋቁሟል ብለው ይሄ እዝ የተቋቋመው ደግሞ በሁለቱ ቅድም ባነሳናቸው ሁለት አደረጃጀቶች ነገር ግን መሪዎቹን አውጥተው እዛ ውስጥ የተናገሩ ክፍለ ጦሮችን በሙሉ አውጥተው ስማቸውን ግን ይዘው ማለት ነው። ስማቸውን ግን ይዘው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ተመስርቷል፣ እንኳን ደስ አላችሁ፣ አንድ ሆነናል፣ ሁለቱ ትልልቅ እዞች አንድ ሆነዋል ብለው የራሳቸውን ደግሞ አደረጃጀት ፈጥረው መሪያችን ደረጀ በላይ፣ ምክትል መሪው ከፍያለው ደሴ፣ ሌላ በምክትል መሪ ሰለሞን አጣናው እና እነ ፕሮፌሰር ኢያሱ አባተ፣ እነ ጌታ አስራደ፣ እነ ሻለቃ ጸዳሉ ደሴ ልዩ ኦፕሬሽን ምናምን ብለው የስም ዝርዝር ጭምር አቅርበው አዲስ አንድነት ተፈጥሯል እንኳን ደስ አላችሁ ብለው ጽፈው ሳነብ እኔ ግርም ነው ያለኝ፣ ግርም ነው ያለኝ። እንግዲህ የጠሯቸው የፋኖ አደረጃጀቶች ከዚህ በፊት አንድ ሆነናል ብለው መሪዎቹ ወጥተው የተናገሩበት፣ መሪዎቹ ብቻ ሳይሆኑ የክፍለ ጦር አዛዦች የሁለቱም አመራሮች የክፍለ ጦር አዛዦች ብዙዎቹ ወጥተው
ግን ምናልባት ሻለቃ ይቅርታ፣ ምክንያቱም የሚጻፈው እዚህ አካባቢ ስለሆነ ከውጭ ስላለው ስኳዱ ስለሆነ እየጻፈ ያለው መግለጫ መሬት ላይ ያሉት ሰዎች እኮ ምን አይነት አመለካከት እንዳላቸው ሰሞኑን ሾልኮ በወጣው የስልክ ውይይታቸው በተደጋጋሚ ህዝባዊ ኃይል ስለሚባለውም እዛ አካባቢ ስለነበሩትም ማን ምን እንደሚያስብ አሁን በስም የጠቀሷቸው መስዋዕትነት የከፈሉ ሰዎች አሉ እና አርበኛ ደረጀ እንግዲህ ሁለት ልጆቹን እስከ መገበር ደርሷል። አሁን እንደምሰማው በሀገር ውስጥም በውጭም እንግዲህ ወደ ትክክለኛው አደረጃጀት እንዲመለስና አጠቃላይ የጎንደርን አንድነት ለማምጣት የአማራ ፋኖ በሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝና በአርበኛ ባየ ቀና የሚመራው የአማራ ፋኖ በጎንደር የደረሱበትን ስምምነት አክብሮ ወደዛው እንዲጠቃለል ጥሪዎች እየቀረቡ ነው። ያን ያደርጋል የሚል እምነት አለኝ። ነገር ግን ውጪ የሚጽፉትማ እኮ ያው ከዚህ በፊትም እኮ ብዙ ነገር አይተናልና ውህደት ወደ አንድ መጣ ሲባል የለም ክፍለ ጦሮቹ አይደግፉም የሚል መግለጫ ሰጡ። ከዛ ደግሞ ክፍለ ጦሮቹ መጥተው ማብራሪያ ተሰጠ። እንደገና ደግሞ አሁን ወደ ኋላ ለመመለስ ይደረጋልና አንዳንድ ጊዜ መሬት ላይ ያሉትንም አርበኞች ስም እየተጠቀሙ እዚህ አካባቢ የሚጻፉ ወረቀቶች ስለሆኑ ከነሱ ይልቅ አሁን ጎንደር ያለው አንድነት ለማምጣት እየተደረገ ያለው ነገር ጊዜ ሳይፈጅ ወደ አንድ እንመጣለን ከተባለ ያንኑ ወደ ተግባራዊ እርምጃ መግባት አይሻልም?
ይህን ነገር አስተባብረዋል እንደነሱ? አሁን አንተ የምትለኝን ውጭ የተጻፈ ከነሱ እውቅና ውጭ ከሆነ ይሄ የኛ አቋም አይደለም ብሎ መግለጫ ሰጥተዋል። ያየኸው አለ?
በተጨባጭ እንግዲህ ከዚህ ቀደም ያየነው ነገር እኮ ከዚህ በኋላ በዚህ ስያሜ ያልጠራችሁም ህዝባዊ ድርጅት ናችሁ በተባሉ ጊዜ መሬት ላይ የለም እኛ ማናውቀው መግለጫ ነው የሚሉ ነገሮች አሉ። ነገ ከነገ ወዲያ የሚወጡ ነገሮች አሉ። ግን በተጨባጭ ሰሞኑን ይወጡ የነበሩ የስልክ ውይይቶችም ያንን የሚያሳይ አይደለም። እንኳን አንድ የተደራጀ ተቋም ፈጥሮ መውጣት አይደለም፣ እርስ በርስም ያላቸው ግንኙነት ምን እንደሚመስል፣ አንዱ ለአንዱ ያለው አመለካከት ምን እንደሚመስል እየሰማን ነው። በስልክ አሁን ሰለሞን አጠናው የተባለውና እያሱ ያደረጓቸው ውይይቶች በግልጽ እዛ አካባቢ ያለውን ችግር በግልጽ የሚያሳይና እነሱም ጨንቋቸዋል። ወደ አንዱ ለመጠቃለል በአንድም ሆነ በሌላ መንገድ ነገሮች እየፈረሱ መሄዳቸው የተገነዘቡ ይመስለኛል። ስለዚህ የህዝቡን ትግል ቅድሚያ ሰጥተው ወደ ተጠቃልለው ወደ አንዱ እንዲመጡ ነው እንጂ ከፍ ያለውም ደሴ ሻለቃ ከፍ ያለው ደሴ ያለው አመለካከት ምን እንደሆነ በዛ ስልክ ውይይት ውስጥ ታይቷል። በዛ ማግስት ይሄ መግለጫ ሲወጣ የነሱ ፍላጎትና ዓላማ እንደው ከመካከላቸው አንድ ሰው ወጥቶ የኛ ነው እንኳን ቢል በተጨባጭ መሬት ላይ ያለውን ነገር የሚያሳይ ስላልሆነ ምናልባት ወደ አንድ ለመምጣት የተስማሙት ኃይሎች ወደ አንድ ቢመጡ አይሻልም ወይ? ምክንያቱም ከዚህ ቀደም ተብሏል እኮ አሁን ሸዋ ላይ የሸዋ ዕዝ ከተቋቋመ በኋላ ሮጦ የሸዋ ጠቅላይ ግዛት ዕዝ ተባለ። ነገር ግን ውሎ አድሮ ምን እንደመጣ ይታወቃል። ስለዚህ ምናልባት ሳይቀድሙ እንቅደም ስለሆነ ወደ አንድ ለመምጣት የተስማሙት ወደ አንድ ከመጡ ሌሎቹ ይመጣሉ። ያ ወንድሞቻቸው ናቸው፣ ለህዝብ መስዋዕትነት ለመክፈል የወጡ ናቸው። በአንድም ሆነ በሌላ መንገድ ሰዎችም እያናገሯቸው ተጨባጩን ሀቅ እንዲረዱ እየተደረገ ያለበት ስላለ ምናልባት ያንን እንደ ትልቅ ጉዳይ ከማየት ይልቅ ወደ አንድ ለመምጣት የፈለጉት ኃይሎች ወደ አንድ ቢመጡ አይሻልም ወይ ለማለት ነው።
Well ጥሩ ነው። ወደ አንድ የመጡት ኃይሎች ወደ አንድ ለመምጣት የነገሩን commitment ጠብቀው እየሄዱ እንደሆነ አውቃለሁ አንተ እንደምትለው። ነገር ግን በሌላ በኩል ደግሞ አሁን የተጠቀሱት ሰዎች እኮ በትግሉ ውስጥ የነበራቸው የተወሰኑት ሚና ቀላል አልነበረም። አሁን የምትለው መሪያችን ነው ብለው ያሉት እና የልጆቹንም ሕይወት ጭምር የሁለት ልጆችን ጭምር ዋጋ የከፈለበት እሱም ብዙ ዋጋ እየከፈለ ያለበት ፋኖ ደረጀ በላይ፣ እነ ከፍያለው ደሴ፣ እነ ሰለሞን አጣናው በትግል ውስጥ የቆዩ ናቸው፣ እነ ጸዳሉ፣ ሌሎች እና ምናልባት እንግዲህ የፋፍዴን group ውጭ እና ይሄ ነገር ይሄን ያህልስ ጊዜ መውሰድ ነበረበት ወይ ነው። እኔ ያንን አንድ የመጡትን እነሱን አጠናክረን እነዚህም ወንድሞቻችን ደግሞ ከነሱ ጋራ ሆነው በጋራ ለመስራት አንድ ወደ አንድ ጎዳና የሚያስኬድበት ጊዜ ከዚህ የተሻለ ጊዜ ያለ አይመስለኝም። አንድ በአገዛዙ ላይ እየተደረገ ያለው ተጽዕኖ በጣም ከፍተኛ ነው። በተለይም ደግሞ ጎንደርም አሁን ከፍተኛ ትንቅንቅ እየተደረገ ያለበት ጊዜ ነው። አገዛዙ በተለያዩ ቀጠናዎች ከተለያዩ አካባቢዎች ከምዕራብ ጎንደርም ከወልቃይትም አካባቢ እና ከሌሎችም ከደቡብ ጎንደር ሳይቀር በርካታ ሚሊሻዎችን እየመለመለ እያሰለጠነ ጎንደርን ከጎንደር ጋራ ለማጋደል እየሞከረ ነው እና እዛ አካባቢ በጣም ከፍተኛ የሆነ የአገዛዙ ካድሬዎች እንቅስቃሴ የሚያደርጉበት አካባቢ ነው። በሁሉም ቦታ ያደርጋል። ከዛ ግን በጣም በተለየ ሁኔታ ደግሞ እና ያንን ሁኔታ እንግዲህ በዚህ በአንድነቱ ላይ ሰንቃራ የሆኑ የተለያዩ አደረጃጀቶች በብዛት ያለው እዛ አካባቢ ነው። ምንም ይሄን ሸፋፍነን ብናልፈው ምንም ከዚህ በፊት ብያለሁ። ባለፈውም ቃለ መጠየቃችን ላይ ተናግሬያለሁ። የጎንደር ህዝብ ትልቅ ህዝብ ነው። የጎንደር ህዝብ አርበኛና ተዋጊ ህዝብ ነው። ይህ ህዝብ ያለውን ሚና ቀደምት የፋኖነትን ሚናም የፈጠረ ነው ብዬ ከዚህ በፊት ተናግሬያለሁ እና ያ እምነቴ አሁንም የጸና ነው ያለ ነው፣ የቆየ እምነት ነው። አሁንም ያ እምነት ወደኋላ የሚሸረሸር አይደለም። ከህዝብ ጋር አላገናኘውም ይሄን ነገር። ግን ለምንድን ነው እንዲህ አይነት አደረጃጀቶች በየጊዜው ፈተና የሆኑበት? እዛ አካባቢ ሁኔታ። እና ለምንድነው ወልቃይት አካባቢ ያለው ከዛ ከጨፍጫፊው ሰራዊት ጀነራሎች ጋር ቁጭ ብሎ መግለጫ ሲሰጥ የምናየው የምንሰማው? እያሰለጠነ ሚሊሻ፣ ፋኖን የሚወጋ ሚሊሻ እያሰለጠነ ያለው ለምንድን ነው? ያ የአማራነት ትግል የማንነት ትግል አንዱ መነሻ ነው የሚባለው፣ የአማራ ትግል አንዱ መነሻ ነው የሚባለው ወልቃይት ብረሳሽ ቀኝ እያለ የአማራ ወጣት መሳሪያ ያነሳበት ትግል ዛሬ ያን የማንነት ጥያቄ ያነሱ ሰዎች በአገዛዙ ስር አድረው ሚሊሻ እያሰለጠኑ ፋኖን የሚወጋ ሚሊሻ የሚያደራጁበት ምክንያት ምንድን ነው ብለህ ስትጠይቅ እዚህ አካባቢ ትልቅ ችግር አለ እንዴ። እኔም ሳነካው የራሱ የጎንደር ህዝብ ነው እኮ እየታገላቸው ያለውና መታገልም ያለበት። እና አሁንም እኔ ደረጀን ምን ያህል ብናከብረው፣ ምን ያህል እስከ ቤተሰቡ መስዋዕት የከፈለ መሆኑን ብናቅ ብንሰማ የግለሰብ ግንኙነት ወይም ሌሎችም ነገሮች ላነሳ ማልፈልጋቸው ነገሮች ምክንያት ሊሆኑ አይችሉም። ያውም ደግሞ የጎንደር አባት አርበኞች እጃቸውን አስገብተው ጥሪ አድርገው በዚህ አንድነት ላይ ያልተሳተፈ የጎንደር ልጅ ጎንደሬ አይደለም ብለው እስከ እርግማን ድረስ በደረሰ ሁኔታ ተማረው አንድ ሁኑ ባሉበት ሁኔታ እስካሁንስ መቆየት ነበረበት ወይ ብዬ ሳስብ እኔ ያ ጊዜ ይሰጠው ሌላ ጉዳይ ነው። ግን ችግሩን ግን መሸፈን አንችልም አቶ ሀብታሙ። እና really የሆነ ያለው ነገር ከነሱ እውቅና ውጭ ነው ብዬ አላምንም። ከሆነ በጣም እንዳፈ ያርግልን እላለሁ። ነገር ግን እንዲህ አይነት ነገሮቹ ቶሎ መታረምና የጎንደር ህዝብ አሁንም ትግሉን መቀጠል አለበት። እዚህም ውጭ ያሉ ብዙ የሚሞክሩ ኃይሎች እንዳሉ አውቃለሁ፣ ማውቃቸውም ሰዎች ያሉበት። እግዚአብሔር ይርዳቸው። ይሄ አደረጃጀት ወደ አንድ መምጣት አለበት። ካልመጣ ለአማራ ትግል በጣም ትልቅ ፈተና ሆኖ ይቀጥላል ለማለት ነው። ወደ ሌላው ከጎንደር ውጭም እንደዛ ወደ ሸዋም ስትሄድ እንደዛው ነው። አሁን የሸዋ ጠቅላይ ግዛት አንድ ጊዜ ምክትሉ ይወጣና ከህዝባዊ ኃይል ድርጅት ጋር ያለን ግንኙነት አናውቀውም የለንበትም ይላል። አንድ ጊዜ የተወሰነ አንዱ ክፍለ ጦር ይወጣና በራሴ ከዚህ ድርጅት ውስጥ ራሴን አግልያለሁ፣ ነገር ግን በራሴ ነው የሚሄደው፣ ከእዙም ጋር የአማራ ፋኖ በሸዋ እዝን አልቀላቀልም ይላል። እና የተለያየ ነገር ነው። ለአንድነት ያላቸው ብዙ ኃይሎች የሰጡት value በጣም አነስተኛ ሆኖ ያየሁት። አንድ መሆኑ በጣም ወሳኝ ነው። ያንን ነገር ለምንድን ነው ወንድሞቻችን እህቶቻችን መገንዘብ ያቃታቸው? የአመራር ችግር ምናልባት እንደው መሪ መሆን ያለብኝ ነኝ የሚል የአንድ አካባቢ አደረጃጀት በአንድ ዞንም ውስጥ ያለ ማለት ነው። እንግዲህ አውራጃ ነው አሁን ሸዋ የምንለው ወይም ክፍለ ሀገር በድሮ አጠራር ወይም ጠቅላይ ግዛት፣ በዛ አካባቢ ያለ እያንዳንዱን ራሱን መሪ ማድረግ የሚፈልግ የክፍለ ጦር አዛዥ፣ የብርጌድ አዛዥ ካለ እኮ ዲሞክራሲያዊ በሆነ መንገድ ገሌ ከገሌ ይሻላል ብለው አመራራቸውን አሸጋሽገው መቀጠል ነው ያለባቸው። በዚህ ወሳኝ ወቅት እንዴት ሰው በወንበር እንዴት ሰው በተለያዩ ምክንያቶች አንድ ለመሆን ይሳነዋል? እዛም አካባቢ ያለው ችግር አልተፈታም። በእርግጥ ስጋቱ እየመነመነ እየመነመነ ሄዷል በአንድ አካባቢ ያለው አደረጃጀት። ነገር ግን ሁሉም ወደ አንድ መጥቶ የወጣውም ደግሞ ራሱ እንደገና ሌላ ፈተና የሚያመጣ የራሱን ኃይል ይዞ ወደ እዝ ለማደግ ከሆነ ከድጡ ወደ ማጡ መሄድ ነገር ነው። ዋናው ዓላማችን እኛ የአማራ ፋኖ በሸዋ እዙ እሱን ነው የምናመልከው እያልን አይደለንም። በምንም ስም ይበሉት በምንም ይሁን መሪው ማንም ይሁን፣ ነገር ግን የኛ ፍላጎት የህዝቡ ፍላጎት መሆን ያለበት በሸዋ ውስጥ ያለው የፋኖ አደረጃጀት ወደ አንድ ይምጣ ነው። በፈለጋቸው ስም በፈለጋቸው መሪ ይሁን። አይ እኛ የምንፈልገው እስክንድርንም ካሉ በራሳቸው ፍላጎት እስከሆነ ድረስ እኮ እኛ መጠየቅም አንችልም፣ መጠየቅም የለብንም በመሰረቱ ነው የምልህ። እና የኛ ፍላጎት ብቻ ሸዋ አንድ ይሁን ነው። ከዛ እያንዳንዱ ክፍለ ሀገር አንድ ከሆነ በወሎም የታዩ የሚጠበቁ ነገሮች አሉ። ይሄን እንሰማለን እንሰማለን፣ የረጅም ጊዜ ሲደረጋል፣ እንደገና አይሆንም፣ እንደገና ይዘገያል። የተለመደ ሆኗል እዛም አካባቢ። እና ለምንድነው ይሄ የተለመደ ነገር የሚቀጥለው እንደተለመደው ነው? ለምንድነው ቁርጥ ያለ ውሳኔ እዛ አካባቢ ፋኖዎች መሆኑ ህዝቡ ተጽዕኖ አድርጎ ወደ አንድ ማይመጣው? ዛሬ ህዝባችን በረሃብም እያለቀ አሁን ላሊበላ አካባቢ በድሮንና በሌላው ከሚጨፈጨፈውም ውጭም በረሃብ ህዝብ እየተቀጣ የህፃናትን አሁን በቅርብ ያወጡት እነ በቃሉና በላይ ማናየ ያሉበት ሚዲያ አንጀ እንትና ቆዳቸው ከአጥንታቸው ጋር የተጣበቀ ህፃናት በረሃብ አይናቸው ብቻ ፈጦ የምታየው ስጋቸው አልቆ ያን እያየን በዚህ ጊዜ ህዝባችን በዚህ ሁኔታ በዚህ መከራ ላይ ያለ እንደገና አሁን ወሎ የተለያየ በእዝ ምንድን ነው ይሄ በሽታ? እና ተስፋን አንቆርጥም በትግሉ። ነገር ግን እኔ የምሰጋው ይሄ የአንድነት ጉዳይ በዚህ መንገድ የተሻሸ ከሄደ የኛ አይደለም። እኛ ትግሉ መራራነትን የምንገነዘብ ሰዎች በትግሉ ተስፋ አንቆርጥም። ነገር ግን እዛ ፍዳውን የሚያየው ህዝብ፣ በድሮን የሚደበደበው ህዝብ ያ በልጆቹ አንድ አለመሆን ምክንያት በሚፈጠር ነገር ትግሉ ይራዘምብኛል ብሎ ካሰበ ድጋፉን ሊነሳቸው ይችላል ነገ ከነገ ወዲያ። እኔ ስጋት እሱ ነው። እና የድጋፍ ብቻ ሳይሆን የትግሉ መርዘም የአማራን ህዝብ ሰቆቃ ማራዘም መሆኑን መገንዘብ አለባቸው። የራሳቸውም ህይወት አደጋ ላይ እንደሚሆን መገንዘብ አለባቸው። ይህ ስርዓት በህዝብ ካልተደገፈ የእነሱም ህይወት አደጋ ላይ ነው የሚወድቀው። የሁሉ የእያንዳንዱ ፋኖ ነው። እና ይሄንን አውቀው እንዴት ነው ለአንድነት ይሄን ያህል መተሻሸት፣ ይሄን ያህል ጊዜ መፍጀት ምንድነው የመጣበት ይሄ ትግል? እና እኔ ለዚህ እንቅፋት የሚሆኑ በሀገር ውስጥም ሆነ በውጭ ሀገር ያሉ ሰዎችን እረፉ ማለት ያስፈልጋል። መታገል ያስፈልጋል። የአንድነቱ ላይ መገፋት አለበት። እንዲያውም እንደኔ ህዝቡ ራሱ አልቲመተም መስጠት ያለበት ይመስለኛል። እስከ አገዛዙ እስከ ታህሳስ 30 አጠፋቸዋለሁ እንዳለ ሁሉ እስከ ታህሳስ 30 አንድ ካልሆናችሁ ምናልባትም ወደታች ያለው የብርጌድ አመራሮች ወይም የሻለቃ አመራሮች፣ የጋንታ አመራሮች ተሰብስበው የራሳቸውን የአንድነትና የትግል ስትራቴጂ ነድፈው የሚሄዱበት ሁኔታ በአንድነት መፍጠር አለባቸው ብዬ አስባለሁ። ራሱ ታጋዩ ራሱ ፋኖ ተጽዕኖ መፍጠር አለበት እና ይሄ አንድነት ወሳኝ ነው የምንለው በብዙ ምክንያት ነው። ነገር ተነጋግረናል። ያ አለመሆኑ አሁን እየመጣ ያሉ አንዳንድ አስቸጋሪ ሁኔታዎችን እያየን ነው። ወደ ጎጃም ስንሄድ በጎጃም አንድነትን በሚመለከት ከሌሎች የተሻለ በሞዴልነት እያየነው የቆየ ጠንካራ አደረጃጀት ያለበት ነው። በዛ ምክንያት በትግሉም ላይ የተሻለ ሁኔታ አይተናል። ነገር ግን አሁን ሰሞኑን እንደው አንሳው ካልከኝ በዚህ በወለጋ አካባቢ ተፈጠረ የተባለው የፋኖ አደረጃጀት ከጎጃም ፋኖ ጋር የተያያዘ ሆኖ ስላገኘሁት ያ ደግሞ በወለጋ የሚኖሩ አማራዎች የከፈሉት መስዋዕትነት፣ ጭፍጨፋ፣ እርጉዞች ሆዳቸው እየተቀደደ ሽል ድረስ ወጥቶ በግፍ የተገደሉበት፣ እናቶችም ጽንሱም የወጣበት አካባቢ ነው። በጣም በርካታ በብዙ ሺህ የሚቆጠሩ በመቶ ሺህ ሊቆጠሩ የሚችሉ በማንነታቸው ምክንያት ንጹሃን የተጨፈጨፉበት አካባቢ ነው። አደገኛ አካባቢ ነው ለአማራ። ይሄንን አውቃለሁ። ያ ህዝብ ከዛ የተወለዱ ልጆች ወጣቶች ተደራጅተው ህዝባችን በዚህ መንገድ ሲጠፋ ዝም ብለን አናይም ብለው መደራጀታቸው ተገቢ መሆኑንም አምናለሁ። ምንም ይሄ የሚያጠያይቅ አይደለም። ነገር ግን ሰሞኑን የተገለጸበት ሁኔታ ትንሽ ለትግሉ የሚጠቅም መስሎ አልታየኝም። እውነቱን ለመናገር እኔ ለወንድሞቼ በግልጽ ነው የምናገረው። በአመራሮቹ በጣም ትልቅ ክብር ነበረኝ። በሰሞኑ ግን ያየሁት ሁኔታ ይሄ ወቅት በጣም አደገኛ ወቅት ነው። አደገኛ ወቅት ነው የምለው ምንድነው? አንደኛ አደረጃጀቶች ሁሉ ዝም ብሎ በአደባባይ አይገለጽም። አደረጃጀት ሁሉ ማለት ነው። ይሄ ከራሱ ከአስተሳሰቡም ችግር ያለበት ነገር ነው። በራሱ መታረም ያለበት ነው ብዬ አምናለሁ። ነገር ግን ትክክለኛ አደረጃጀት እንኳን ቢፈጠር ያ ትክክለኛ አደረጃጀት መገለጽ ያለበት ቦታና ጊዜ አለ። ለምሳሌ ወያኔ በደርግ ለመገርሰስ በሚደረገው ትግል የእያንዳንዱ የወያኔ ሴል እኮ በቤተ መንግስትም ውስጥ ነበረ። የእያንዳንዱ የወያኔ ሴል በአዲስ አበባ ከተማ ውስጥ ነበረ። ወያኔ አዲስ አበባን ሲቆጣጠር እኮ በየጊዜው እየሄድን ቡና የምንጠጣበት፣ ድራፍት የምንጠጣባቸው ትልልቅ ባሮች ያየነው ጠዋት እነሱ ሲመጡ እኔ አዲስ አበባ ነበርኩኝ። ሲገቡ ከደብረ ዘይት ወደዛ መጣን። አዲስ አበባ ሁኜ ያየሁት ነገር ብዙ ጊዜ የምናዘወትርባቸው አንዳንድ የመዝናኛ ቦታዎች ልደታ ምናምን አካባቢ ልክ እነሱ ገቡ ሲባል በእነሱ property ላይ ፒካፖች መትረየስ የተጠመደባቸው ፒካፖች በእነሱ ሰላዮች ቤት፣ በሆቴሎች፣ በቡና ቤቶች አካባቢ ወዲያው ነው ወዲያው አውጥተው ከቡና ቤቱ ነው የወጣው ራሱ መሳሪያው ጠምደው አንድ ነገር ቢነሳ ወይም ሰራዊቱም እዛ አካባቢ ለመከላከል ቢሞክር ህዝቡን ጭምር ለመጨረስ በሚያስችል ሁኔታ መሳሪያ ተደግኖ ነበር በየሆቴሉ። በተለይ የትግራይ አካባቢ ተወላጅ በሆኑ እና ኤርትራዊ በሆኑም ያን ጊዜ አንድ ላይ ስለነበረ ኦፕሬሽኑ የሚያደረጉት ወደ አዲስ አበባ የመጡት ከሻዕቢያ ጦር ጋር ነው የገቡት እና ያ ሁኔታ አይተናል። ትንሽ ፈገግም ብለናል። ለካ እዚህ የምንገባበት፣ የምንጠጣበት፣ የምንበላበት ሁሉ ለካ እንደዚህ አይነት ሰዎች ነበሩ ብለን ማለት ነው ሳናቅ። እና እንዲህ አይነት ነገር ነው የሚደረገው እንጂ አይ እዚህ ልደታ አካባቢ የኛ ደጋፊዎችን ስላደረግን ወደ አዲስ አበባ ስንመጣ ችግር አይመጣብኝም እና እዛ አካባቢ ሰዎች አደራጃለሁ ብሎ ወያኔ በይፋ አልተናገረም። እና ተገቢ ያልሆነ አካሄድ ነው። ወንድሞቼ እንዲያርሙ ትፈልጋለሁ። በጣም ተገቢ ያልሆነ ነው። መደራጀታቸውን አይደለም እየኮነንኩት ያለሁት። ነገር ግን አንድ ስያሜው ራሱ ትንሽ ጥያቄ በሌሎች ሰበብ ፈልገው የአማራን የትግል ተልእኮ ሌላ ተልእኮ እንዳለው አድርገው ሊያወሩ ለሚፈልጉ በጣም አመቺ ሁኔታ ነው የፈጠሩላቸው። ከዛም በላይ ደግሞ ለአገዛዙ አመቺ ሁኔታ ነው የፈጠሩላቸው። በዚህ ወቅት የኦሮሞ ህዝብና የአማራ ህዝብ እኩል እየተጨፈጨፈ ነው ያለው። የትግራይ ህዝብ አሁንም በረሃብም በችግርም እያለቀ ነው ያለው። እኛ እስካሁን ድረስ ስንሰብክ የነበረው እነዚህ ያገዛዙ ሰለባ የሆኑ ህዝቦች በተለይም ደግሞ ታጣቂ ኃይሎች የጎንዮሽ ትግልን አስወግደው አንድ ሆነው እንዲታገሉ እየለፈለፍን ባለንበት ወቅት የተለያዩ ደግሞ ከዚሁም ከኦሮሞ ለምሳሌ ወለጋ ኦሮሞ ስላለ ነው የማወራው አካባቢ ያሉ ምሁራን ከጀዋር በለው even በጣም ያስደነቀኝ እነ ኮሎኔል ገመቹ ከዚህ በፊት አማራ የሚባል ነገር የለም፣ አማራ ክልል የለም፣ በራሱ አማራ ያለው ደብረ ብርሃን ብቻ ነች አንድ ቀበሌ፣ ሌላው ባለቤት አለው፣ አማራ ነኝ የሚለው ሁሉ ባለቤት አለው ብሎ የአማራን ህዝብ የአማራን ክልል deny እያደረገ ሰው ዛሬ ወጥቶ የአማራ ህዝብና የኦሮሞ ህዝብ ወንድማማች ነው፣ ስለዚህ የአማራም አንድነት የኦሮሞ አንድነት ትብብር ይፈልጋል፣ አንድነት ይፈልጋል ብለው የወጡ እየተናገሩ ባሉበት ወቅት ሌሎችም እዚህ ውጭ ያሉ በርካታ የኦሮሞ ልሂቃን ስለ ህብረት እያወሩ ባሉበት ወቅት እዛ ሄደን ስያሜውንም የተገባ ትርጉም ሊሰጥ በሚችልበት መንገድ በዚህ መልክ ነው የተደራጀው ብሎ እዚህ ቦታ ላይ እዛ አቋቁመናል የሚለውና የሰጡትን ምክንያት እኔ በበኩሌ አሳማኝ ሆኖ አላገኘሁትም። አስፈላጊም አልነበረም። በዚህ ወቅት የሚገለጽ ወቅታዊም አይደለም። ይሄን የተነሳሳውን የህብረት ጥያቄ የሚደፈጥጥ ነው። ለአገዛዙ ደግሞ እድሜ መራዘም አመቺ ሁኔታ የሚፈጥር ነው። እኔ አንዳንድ ጊዜ የፋኖ አደረጃጀቶች ውስጣቸውን መፈተሽ አለባቸው ይመስለኛል። Really ይህን ስትራቴጂ በእውነት የጎጃም ፋኖችም ሆነ ሌሎች አምነውበት ነው? አምነውበት ከሆነ በጣም I will be surprised። ስለዚህ ራሳቸውን ማጽዳት ያለባቸው ብዙ ነገር ያለ ይመስለኛል። ትግል ስትራቴጂ የማሸነፊያ መንገዱ አንዱ ነው። የትግል ስትራቴጂ ላይ ከተሳሳትን ጠላትን ሊፈጠር የታሰበውን የጸረ ፋሽስት ጥምረት እና ትብብር ማስተጓጎል ያለበት በዚህ ወቅት ከተነሳ ራሳቸው የቆሙበትን ዓላማ ጥያቄ ውስጥ የሚከት ስለሚሆን አደገኛ አካሄድ ሆኖ ነው ያገኘሁት። እኔ በጣም አዝኛለሁ። እኔ በጣም ነው shocked የሆንኩት። ይሄን አልደብቅም። አንዳንዶቹ ምንድነው ታዲያ ቢሆንስ የሚል ነገር የሚሉ በራሳችን ገልብጠን ማየት አለብን። አሁን እዚህ ከሚሴ የኦሮሞ ልዩ መስተዳድር ልዩ ዞን ተብሎ በወሎ ውስጥ በአማራ ክልል ውስጥ በቋንቋቸው እንዲማሩ በራሳቸውን እንዲያስተዳድሩ ተብሎ ልዩ ዞን ተባለ። ጥሩ። ያ ከተባለ ያ አማራ ያላገኘው እድል ነው በኦሮሞም በየትም ቦታ። ስለዚህ እኛ እንጠይቃለን እንደዚህ አይነት መብት አማራም እንዲያገኝ በየቦታው። ነገር ግን አሁን እዛ በአማራ ክልል ውስጥ ያለ አንድ ልዩ ዞን ውስጥ የኦሮሞ ልዩ ዞን ውስጥ ኦላ ወይም ሌላ እንደ ነጻነት ታጋይ ነኝ የሚል መጥቶ እዛ አቋቁም ያለው ቢል የአማራ ህዝብ እንዴት ነው የሚያየው ብለን ማሰብ አለብን። ጥሩ የፖለቲካ ትርጉም ያለው ነገር አይደለም። እኔ ይሄን ስል እየተጠቃ ያለው የአማራ ህዝብ አዲስ አበባም ይኑር፣ አርሲም ይኑር፣ ወለጋም ይኑር፣ ሐረርም ይኑር፣ ጅማም ይኑር፣ ሲዳማም ይኑር ተደራጅቶ ራሱን መከላከል እንዳለበት ማምን ሰው ነኝ። ትግሉን በጣም ምደግፍ ሰው ነኝ። ነገር ግን አደረጃጀት አለው። እዛ አቋቁመንልሃል ተብሎ በይፋ ደግሞ ስሙም ሳይታሰብበት መጠሪያም ሳይታሰብበት ሌላ የታሪክ ነገርም ጠቃቅሶ እንዲህ አይነት ነገር ማቋቋም ግን ጉዳት አለው። እኔ ይህንን ነገር በአመራር የተሳተፉ በማደራጀቱም ሲናገሩ እንደሰማሁት ጫጫታ አለ። ከጫጫታ ከሚንጫጩት ውስጥ ነገሩ ያልገባቸው የአማራዎችም አሉ። ከሚንጫጩት አንዱ ነገሩ ካልገባኝ ገብቶኝ ግን የዋሃችን ብለውናል። የዋህነት አይደለም። ይሄ ትልቅ የፖለቲካ ስህተት ነው፣ የስትራቴጂ ስህተት ነው። እንዲህ አይነት ነገሮች ባይደገሙም አሁንም ደግሞ የተለየ ትርጉም አለው ብሎ ለሚያምኑ ጠላቶችና አገዛዙ በተለይ ትልቅ red meat ጮማ ስጋ ነው ያቀረቡለትና ይሄንን በሚያስተካክል መንገድ መታረም ያለበት ይመስለኛል። ይሄን ጠቅሼ ማለት እፈልጋለሁ። ይሄ ሁሉ ጣጣ የሚመጣው ታዲያ የፋኖ አመራር፣ የፋኖ ፍኖተ ካርታ ወጥ የሆነ ነገር አለመሆኑ ነው። አንድነቱ ለዚህ ሁሉ ችግር እንዳይመጣ ያግዘን ነበረ። ያ ካልሆነ ግን ከባድ ዋጋ የሚያስከፍሉ ስህተቶች መፈጸማቸው እንደሚቀጥል ነው እያየሁት ያለሁት ምልክት። እንዲህ አይነት ነገሮች እንዲገመግሙ ወንድሞችን እመክራለሁ። አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ያው በአንድም ሆነ በሌላ መንገድ የስትራቴጂ ጉዳይ ላይ እንዴት እንሂድ፣ እንዴት ይካሄድ የሚለው ነገር ያው ራሳቸው መርምረው የሚያዋጣው መንገድ መከተል አለባቸው። ሁለተኛም እንደተባለው ነው፣ ራሱን ፋኖ መፈተሽ ያለባቸው ብዙ ጉዳዮች አሉ። አንዳንድ ጊዜ ራስ ላይ መተኮስ እንዳይሆን መጠንቀቅም ይገባል። ከዛ አልፎ እንግዲህ አሁን አንዱ ደግሞ ብልጽግና አካባቢ አንድ ቀን ከወሰዱ በኋላ ለመንጫጫት እየሞከሩ ያሉት ሰሞኑን ጀዋር የሚያራምዳቸው አቋሞች ናቸው። ያው ጀዋር እንግዲህ በተለያየ ጊዜ በተለይ የአማራ ሕዝብ ላይ ቀጥተኛ ጦርነት ከመከፈቱ በፊት፣ ከእስር ቤት ከወጣ በኋላ የሰጣቸው አስተያየቶች አሉ። በምንም መንገድ አብይ ሕግ አስከብሮ የፕሪቶሪያውን ስምምነት ተግባራዊ ማድረግ አለበት ብለዋል። የፕሪቶሪያ ስምምነት ያው ጸረ አማራ ስምምነት ነው። ሁለቱ ኃይሎች ምን እንደተስማሙ የሚታወቅ ነው፣ በተግባር ያየነው ነገር። ወደፊትም ገና ሌላ በዝግ ስብሰባም እንደተስማሙ የሚታይ ነገር ሆኖ ዛሬም የህወሓት መሪዎች እሱ እግር ስር የሚርመጠመጡት አንዱ ምክንያት እሱ ነው። ነገር ግን አሁን ደግሞ እንደ አዲስ እንደውም የሀገር መፍረስ ጉዳይ ያሳስበኛል፣ አብይ ኦሮሞን ተጠቅሞ አሁን አማራን ለመምታት የሚያደርገው እንቅስቃሴ ለኦሮሞ ህዝብም ለአማራ ህዝብም አይጠቅምም፣ አገር ከፈለሰ ደግሞ ሁላችንም አንጠቀምም የሚል ቀደም ሲል በተለይ እንደውም ያው እሱ እንግዲህ ኦሮሞ first የሚለውን ከማቀንቀን ጀምሮ ሲያራምዳቸው የነበሩ አቋሞች ነበሩ። ኢትዮጵያ ካልፈረሰች በስተቀር የኦሮሞ ጉዳይ ዋጋ አይኖረውም፣ ኦሮሞ ነጻ አትወጣ የሚል አጀንዳ ሲራመድ በነበረበት መድረክ ትልቅ ሚና የነበረው ሰው ነው። ነገር ግን አሁን ደግሞ ይሄ አገር ከተበተነ በኋላ የተጠናከረ ኦሮሞ፣ የተጠናከረ አማራ፣ ትግሬ ወይም ሌላውም ሰላም የሚያገኝበት ሁኔታ የለምና መልሶ እንደ አገርም ለመቀጠል ከፍተኛ ችግር ይገጥመናል። ስለዚህ ባካችሁ የሚል በሱ በኩል ያነሳቸው አስተያየቶች አሉ። እንደው በጥርጣሬ ሙሉ ለሙሉ እንየው ከሚለው ኃይል ጀምሮ ብልጽግና አካባቢ ትልቅ የማጥላላት ነገሮች፣ የማራከስ ነገሮች ተፈጥረዋልና በተለይ ለትብብር በር ይከፍታል ወይ? ንግግሩ እንዴት አየኸው? እንደ ውይይታችን ማጠቃለያ እንዲሆን።
በጣም ጥሩ። ያ ሰምቼዋለሁ። ቢቢሲ ላይ ያደረገውን ቃለ ምልልስ ጀዋር በደንብ አዳምጬዋለሁ። በቅርብ ጊዜ ከዚህም ቃለ መጠይቅ በፊት የሚሰጣቸውን አስተያየቶች በትዊተርም በተለያዩ አጫጭር መልእክቶችም ፌስቡክም ላይ በሚጽፋቸው ተከታትየዋለሁ እና ጀዋር አንተ ያልከው ነው እንግዲህ የኦሮሞ ፖለቲከኞችም ይሁኑ የአማራ ፖለቲከኞች ፖለቲከኛ ፖለቲከኛ ነው። አቋሙ በተለያየ ጊዜ እንደ ወቅቱ ሊቀያየር ይችላል። ይሄ ሆን ተብሎ ነው፣ ብልጣብልጥነት ነው፣ opportunist ነት ነው ምናምን የሚሉ ብዙ ሰዎች አሉ። እኔ በዛ አላየውም። Honestly ጀዋር ፖለቲከኛ ነው። ጀዋር ትምህርቱም የ political science ነው። ጀዋር የሚሰጣቸው ትንታኔዎችን ወይም አስተያየቶችን በቅርብ ጊዜ በምከታተልበት ጊዜ እንደኔ እኔ ጀዋር እዚህ አትላንታ ባለሁበት ከተማ አንድ ጊዜ እዚህ መጥቶ ሰላማዊ እንትን የገንዘብ ድጋፍ እርዳታ ለማግኘት ከኦሮሞ ከሱ ደጋፊዎች ሲደረግ በዛን ጊዜ አማራ ማህበር አጋጣሚ ሊቀመንበሩን የነበርኩኝና ሰው አስተባብረን ምን ብለን በጣም ከፍተኛ ትግል አድርገን ህዝብ በብዛት እንዳይገባ ተከላክለናል። በከፍተኛ ደረጃ ተቃውመናል። በዛን ጊዜ ሻሸመኔ ላይ በርካታ ወገኖቻችን በሱ ጥሪ ምክንያት የድረሱልኝ ምክንያት ያለቁበት ጊዜ ስለነበረ ሁላችንም በጣም emotional ኦች ነበርን በጀዋር ላይ የነበረን አቋም ያንን ልደብቀው አልችልም። በዛን ጊዜ በጣም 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 እና ይሄን ሰው ለአማራ ጥፋትም ሆነ ለሀገራችን ጥፋት አደገኛ ሰው ነው ብለው ከሚያስቡ ሰዎች አንዱ እኔ ነበርኩ እና ግን ጀዋር ፖለቲከኛ ነው። ይህንን ተከታትየዋለሁ ከመጀመሪያው ጀምሮ አካሄዱን ስከታተለው ሰውየው ጥፍ ይላል። እጥፍ በሚልበት ጊዜ ደግሞ እኔ አንድ ያየሁት ከጀዋር character የማጭበርበር ነገር አይደለም፣ የፖለቲካ ብልጣብልጥነት አይደለም ያየሁት። እኔ የሚናገረው ነገር በዚህ ከአሁን ካለንበት አገሪቱ ከደረሰችበት ሁኔታ፣ የኦሮሞ ትግልም ካለበት ሁኔታ፣ አጠቃላይ አገሪቱን ካለችበት ሁኔታ ጋር አገናዝቦ የሰጠው አስተያየት ገንቢ አስተያየት ነው ብዬ ነው የማስበው። የኛ በእኛ community አካባቢ ያለው አንዱ ችግር አንድ ሰው በአንድ ወቅት የተናገረውን ነገር እንይዝና ያችን ነክሰን በቃ ያ ሰውዬ ያልተቀየረ ማይቀየር ጠላት ከሆነ ጠላት፣ ወዳጅ ደግሞ ከሆነ ወዳጅ አድርገን ዝም ብለን እንሄዳለን። እና ሰዎች ፖለቲካ ተቀያሪ እኮ ነው፣ art of compromise ራሱ ትርጉሙ። እና ፖለቲካው ገብቶታል ይመስለኛል። እና ለምንድን ነው ሲባልም የሰጠው መልስ ምንድን ነው? እንደ ሀገር እኮ አትኖርም፣ ይሄን ስርዓት እያለ በምንም አይነት መንገድ negotiate እንኳን ማድረግ አይቻልም ነው ያለው ራሱ ማለት ነው። የፋኖ ታጋዮች የሚሉትን ነገር የተናገረው ሁላችንም የምንለውን ነገር ነው። እና አብይ ጥጋባቸው ነው ያለው። ጥጋባቸው፣ ትዕቢታቸው ገፍተው ገፍተው የኦሮሞን ታጋዮች ፈጠሩ፣ መሳሪያ እንዲያነሱ አደረጉ። በሰላማዊ መንገድ ፖለቲካ መፍታት አቅቷቸው በስግብግብነት በእብሪት ቀጥለው የትግራይን ህዝብ ጨፈጨፉ። እንደ አሁን ደግሞ የአማራን ህዝብ እየጨፈጨፉ ነው። ይሄ ሁሉ የአማራን ህዝብ ወጣቱ ለምኗቸው አትግደሉም ብሏቸው መጨረሻ ላይ መሳሪያ እንዲያነሳ አደረጉት። ይሄ ሁሉ ያገዛዙ ጥፋት ነው ያለው። ይሄንን ሲልህ በተለይ ደግሞ ቁልፍ የሆነው ነገር ቅድም ያነሳሁት ከዚህ ከወለጋ የተፈጠረው ጋር አያይዤ አብይ የኦሮሞን ስም ተጠቅሞ ወይም በኦሮሞነት ስም ተጠቅሞ አማራን ሊመታ ይፈልጋል። ከዚህ በፊት ትግራይን ሲመታ አማራንም ኦሮሞንም ሌሎችንም ተጠቅሞ እንዳደረገው ሁሉ ዛሬ ደግሞ የአማራን ህዝብ ለማጥፋት ኦሮሞነትን ሊጠቀም እየፈለገ ነው። ይሄንን ነገር ማክሸፍ አለብን ነው ያለው። ይህ ትልቅ ትልቅ ብስለትና ትልቅ ንግግር አድርጌ ነው ያየሁት እኔ። ውሸቱን እንዲህ ሊል አይችልም። አንድ ሰው ለማስመሰል እንዲህ ሊል አይችልም። ማክሸፍ አለብን ነው ያለው። Period። እኔ አሁን ቅድም ያነሳሁት ይሄንን ነገርም የሚያጠለሽ ነገር በአክራሪ በሆኑ የፖለቲካ ማይገባቸው ራሱ የፈጠረው የኦኤምኤን ሚዲያ እና ሌሎች እና ያገዛዙ ሚዲያዎች ዛሬ ተነስተው ይሄውላችሁ ፋኖ እኮ እንዲህ ሊያደርግ ነው፣ ፋኖ ዓላማው ይሄ አይደለም፣ የህልውና ትግል አይደለም፣ እንዲህ እኮ አደረጉ፣ ኦሮሚያ ክልል ውስጥ ወለጋ በትግላችን እምብርት ውስጥ ገብተው እንዲህ እያደረጉ ነው የሚል ቅስቀሳ ሊጠቀሙበት እንደሆነ ሲገባኝ ነው በጣም የተቃወምኩት ያን ቅድም ያልኩ ያነሳሁልህን ጉዳይ። እና ይሄንን ነገር እኔ በ positive ማየት አለበት ብዬ ነው የማምነው። ይሄ ሰውዬ ፖለቲከኛ ነው፣ አገር ከሌለ ምንም ነገር ማድረግ አይቻልም ነው ያለው። በዚህ አገዛዙ በዚህ መንገድ እየሄደ እየተጓዘ ያለበት መንገድ አገር ያፈርሳል። በእንደዚህ አይነት መንገድ የሚፈርሱ ሀገሮች ጠቅሷቸዋል። እነ ሊቢያን፣ እነ ሶሪያን፣ ሌሎችም በታሪክ በቅርብ ታሪካችን ያየናቸው አገሮች መንግስት አልባ ሆነው ለ10 ለ13 ዓመት እስካሁን ድረስ እርስ በርሳቸው ህዝቡ የሚዋጋበትን ሁኔታ፣ አንዴ አገር ከፈረሰ መልሰን ፖለቲካ ለመነጋገርም አንችልም። አሁን ኢትዮጵያ ውስጥ እየተፈጠረ ያለው እሱ ነው። ስለዚህ አይደለም ከአብይ ጋር ለድርድር ለመቅረብ በምርጫ ትሳተፋለህ ወይ ሲባል ምኑ ምርጫ እኮ አሁን እንትን ነው፣ luxury ነው። አገር ይኖራል ወይ የሚለው ነው የሚያሰጋኝ እኔ። አገር ከሌለን እኮ ምንም ነገር ማድረግ አንችልም። ህዝባችንም ይጠፋል፣ አገርም ይበተናል። እና እዛ ላይ ነው ተባብረን መስራት ያለብን የሚለው መልእክት ትልቅ መልእክት ነው። ከአንድ የኦሮሞ ብዙ ተከታዮች ያሉት ፖለቲከኛ እንዲህ አይነት ነገር ሲወጣ አይ thank you ነው ማለት ያለበት። ሌላው የአማራ ተጋድሎም የሚደግፈውም ሆነ የማይደግፈው አንዳንድ የማያቸው social media ላይ እሱን አምናችሁ ሰው ብላችሁ እንዲህ ያደረገ እንዲህ ሆነ እንዲህ ያደረገ ተቸክለን ከመቅረት መውጣት አለብን። እኔ በ positive ነው ያየሁት። እኔ ማምነው የትግል መስመር መተባበርና ይህን ስርዓት መገርሰሱ ላይ ነው ሁሉም ማተኮር ያለበት። ይሄ ስርዓት ሁላችንን የሚያጠፋ ነው፣ ህዝባችንን የሚያጠፋ ነው፣ አገራችንን የሚበትን ነው ብለን ካመን ከኦሮሞ ወንድሞቻችንም ጋር ከትግራይ ወንድሞቻችንም ጋር ከሌሎችም ወንድሞቻችን ጋር ይሄን ስርዓት ማስወገድና በልዩነት በፖለቲካ ልዩነታችን ላይ ደግሞ በሽግግር ጊዜ ተነጋግሮ ተደራድሮ ህዝብ የሚወስነውን ነገር ተቀብሎ መሄድ ብቻ ነው። ሀገር የምንፈልግ ከሆነ የእልቂቱ እንዲቆም የምንፈልግ ከሆነ ይሄን መስመር ነው መከተል ያለብን። ይሄን ለመስመር ለመከተል የነፍጥ አንስተው የሚታገሉ ኃይሎች የኃይል ብልጫነትና ሚዛን ማስጠበቅ አለባቸው። ትግሉ መቀጠል አለበት። ትግሉን መደገፍ አለብን። ግን ትግሉን የሚቀጥለውና የምንደግፈው ወይም ተደግፎም በህዝብ ሊቀጥል የሚችለው ተቀባይነት የሚኖረው ሌሎችንም መንገድ፣ የጎንዮሽ ትግል የጎንዮሽ ጥርጣሬ መፍጠር በሌለበት መንገድ ሲሆን ነው። እዛ ላይ የምንወስዳቸው እርምጃዎች እንዳሁኑ እንደወለጋ አይነት ላይ ጥንቃቄ ያስፈልጋል ያልኩት ለዚህ ነው። እሱን አስወግደን መቀጠልና የፋኖን አንድነት ደግሞ እውን እንዲሆን ማድረግ ለትግሉ ስኬት ወሳኝ ናቸው ብዬ አስባለሁ። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ከዚህ ቀደም ተነጋግረናል። በተለይ የጎንዮሽ ንግግሩ ከነማን ጋር ይሁን፣ ማን ምን ይጠበቅበታል፣ እያንዳንዱ ኃይል ምንድነው ሚናው የሚለውን ወደፊት ያው በስፋት አንዱ አገር እርስ በርስ መታኮስ ምን እንደሚያመጣ ባለፈው የሶሪያ ጉዳይ አንስተናል። አሜሪካ እንኳን 10 ሚሊዮን ዶላር መድባ አሸባሪ ነው ያዙልኝ ጠቁሙኝ ያለችው ሰው ጋር ዛሬ ዲፕሎማቶቿ በሶሪያ ከተወያዩ በኋላ ዋናው መሪን ያንን የመደቡትን 10 ሚሊዮን ዶላር ሽልማት አንስተዋል። ያ ማለት እንግዲህ በአሸባሪነት መፈረጃቸውንም እያነሱ ይመስላል። ያ ነገር የሚያሳየው እንግዲህ አሁን አብሮ ለመስራትና ሶሪያ ውስጥ አሸባሪ እንዳይፈለፈል ለማድረግ ከነዚህ ኃይሎች ጋር ለመስራት እያደረገች ያለው እንቅስቃሴ አለ። እንግዲህ ሁሉም በየበኩሉ እንደዚህ አይነት ሩጫዎች አሉ። ሶሪያ ያለው ነገር አለየም። ባለፈውም እንዳነሳ ነው 13 ዓመት ሙሉ የእርስ በርስ ጦርነቱን ያዘገየውና በ12 ቀናት ውስጥ እንግዲህ ደማስቆን መቆጣጠር የቻሉበት፣ የአሳድ አገዛዝ የተገረሰሰበትና ሀገር ጥሎ የፈረጠጠበት ዋናው ምክንያት የአሳድ ጀነራሎች እንዳይጥ በየጉድጓዱ እየተያዙ በሚፈሩ አገር የሚያንቀጠቅጡ ሁሉ እኔ አይደለሁም ብለው ራሳቸውን እስከ መጋድ የደረሱበት ያልተዘጋጀ ማዕበል ስለመጣባቸው ነውና የተዘጋጀ ወዴት እንደሚሄድ አድራሻው የታወቀ የሽግግር ሂደት እንዲኖር ወደ ትርምስ ወደ አብይና ጓደኞቹ ከፈረጠጡ ወይም ከወደቀ በኋላ አገዛዙ ተመልሶ ደግሞ ወደ መታኮስ እንዳይገባ ሁሉም ወገን አስቦ ነው አርቆ ነው ማየት የሚያስፈልገው። የሽግግር ፍትህ ይኖራል እና አብይ የሚሉት ፍትህ አይነት ሳይሆን ማንም ለተጠየቀው አማራ ይሁን ኦሮሞ፣ ትግራይ ይሁን የትኛውም ብሔር በየትኛውም በመንግስት ይሁን በታጣቂነት ስልጣን ንጹሃንን የጨፈጨፈ ለህግ መቅረብ እንዳለበት የጋራ ስምምነት እንዲኖር ወደፊት ነው። ያንን ሽግግሩ ከመጣ በኋላ አንዱ የሽግግሩ ማዕዘን ድንጋይ የሚሆነው የተጠያቂነት ጉዳይ ነው፣ የሽግግር ፍትህ ነው የሚሆነው። ነገር ግን ከዛ በፊት ያለውን ነገር እንዴት እናድርግ የሚለው ፖለቲካ በእርግጥ አስባለሁ፣ ይሄ ህዝብ ካለበት ችግር መውጣት እፈልጋለሁ የሚል ማንኛውም አማራን ብቻ ሳይሆን ሌላውም አማራ ዞሮ ዞሮ ጥቅሙን አሳልፈው የማይሸጡ ልጆች እንዲኖሩት ጠንካራ አደረጃጀት እንዲኖር መሰራት አለበት። በሌላ በኩል ያለውም ኃይል ደግሞ እኩል ተደራድሮ እዛ ሀገር ላይ ሁሉም ሰው በዜግነቱ እኩል የሚኖርበት ስርዓት እንዴት ይምጣ የሚለውን የምር ማሰብ አለብን። ከዕለታዊ ስሜት ከዕለታዊ ሆይ ሆይታ አልፎ ይሄ ነገር እያደገ ሲሄድ ይሄ ስርዓት እንደሚፈርስ ምንም ግልጽ ምልክት ነው። የጊዜ ጉዳይ ካልሆነ በስተቀር አሁንም እየተንገዳገደ ነው። ነገር ግን ያንን እየተንገዳገደም ቢሆን 4 ኪሎ ላይ በወታደር ታጥሮ ሊቆይ የሚችልበት እያንዳንዱን ህዝብ ገሎ ጉዳት ሊያደርስ የሚችልበት ነገር አለ። ስለዚህ እንደ ሶሪያ 100,000 በጅምላ የተቀበሩበት መቃብር ፍለጋ ውስጥ ከመግባታችን በፊት ያንን ጥፋት የሚቀንስ አደረጃጀትና ወደ ጋራ መግባባት የሚያመጣን ነገር መሰራት አለበት። ፖለቲካን አርቆ ማየትና መገንዘብ ያስፈልጋል የሚለው ነው። ምናልባት ከዚህ አኳያ እንደው የምትሰጠው ማጠቃለያ ካለ እሱን ሰምተን ውይይታችን እናብቃ።
በጣም ጥሩ። እንግዲህ ትልቁ ነገር እንዳልከው በኋላ ከመቆጨት ሊያድነን የሚችል ነገር ዛሬ መስራት ነው። ጥሩ ያነሳው ምሳሌ የሶሪያ ምሳሌ ዛሬ በየቦታው በጅምላ የተቀበሩ የሶሪያ ዜጎች መቃብር እየተቆፈረ ነው። በየቢሮው በየጸጥታ ሹሞች ያሉበት ብቻ አካባቢ አይደለም። በበርካታ ህንፃዎች ስር chamber ይሄ የኤሌክትሪክ ማሰቃያ መግረፊያዎች shock እያደረጉ ሰዎችን ለማሳመን ከዛም በኋላ ደግሞ ለመግደል የሚጠቀሙባቸው በህንፃዎች ስር ነው። በብዙ ህንፃዎች ስር ነው የተገኙት ዛሬ ደማስከስ ውስጥም ሆነ አሌፖ እና ሌሎችም ትልልቅ ከተሞች ውስጥ ሶሪያ። የሶሪያ ህዝብ ዛሬ እንደገና እያለቀሰ ነው። ዳብዛቸው የጠፋባቸው በርካታ የሶሪያ ዜጎች እስር ቤት እናገኛቸዋለን ብለው በየእስር ቤቱ ሲሄዱ ያገኙት የማሰቃያ የኤሌክትሪክ shock ነው እና የጅምላ መቃብር ነው። ስለዚህ አሁን እንደገና ህዝቡ እያለቀሰ ነው ያለው። ምክንያቱም መሞታቸውንም ሳይሰማ ለአመታት ለ13 ዓመታት የቆዩ አሉ ታስረው ባገዛዙ በጣም ጨካኝ የሆነ አገዛዝ ነበር የሶሪያ ልክ እንደ አብይ አህመድ። ስለዚህ ያ ሰው ሲጠፋ ሲወገድ ዛሬ ህዝቡ እንደ አዲስ መርዶ ነው እየተላቀሰ ያለው። ነገም ይሄ መንግስት እንደ ባሽር አልአሳድ ሲገረሰስ የሚያጋጥመን ነገር እሱ ነው፣ እርግጠኛ ነኝ። እና ከዛ ጸጸት ውስጥ ላለመግባት ትብብር ነው ጊዜውን ማሳጠር ነው የሚያስፈልገው እውነቱን ለመናገር። እና ይህንን የሚሸረሽር ማንኛውንም ነገር ለማንም አይጠቅምም። ወደድንም ጠላንም ኢትዮጵያ በምትባል አንድ ትልቅ ጀልባ ውስጥ ነው ያለነው። 120 ሚሊዮን ህዝብ ታጭቆ ያለበት አንድ ጀልባ አለ፣ ኢትዮጵያ የምትባል ሀገር፣ የወደዳትም የጠላባትም የሚኖርባት ሀገር። እና እዛ ሀገር ውስጥ ያለን ህዝቦች በሙሉ በዚህ ስርዓት ውስጥ ተጠቂዎች ናቸው። እንደኔ ይሄ ስርዓት በየቦታው ባልተማከለ ትግልም ሊወድቅ ይችላል። ልክ እንደ ሶሪያ እና ባሻር አልአሳድ ሊወድቅም ይችላል። በሚወድቅበትም ጊዜ ደግሞ አገር ይዞ ይወድቃል ነው አሁን ስጋቱ። መውደቁ አንድ ነው። ለራሱ ለመውደቅ ቀላል ነገር አይደለም። ምክንያቱም ይሄ ሰውዬ አብይ አህመድ ብዙ የኢትዮጵያ ጠላት መንግስታት ያግዙታል። ብረት ለበስ የሚያድነው መስሎት በወርቅ እየገዛ ነው ያለው የራሱን ህይወት ለማትረፍ እና በዛ የሚተርፍ ይመስለዋል። ግን እነ አላሳድም ሌሎችም ፋሽስቶች ከሱ የተሻለ resource ያላቸውና ከሱ የተሻለ የደህንነት ጥበቃ በቴክኖሎጂ የታገዘ የነበራቸው፣ ሰራዊቱም አላዳናቸውም፣ ብረት ለበሱም አላዳናቸውም፣ ምንም አያድንም። ጊዜው ከደረሰ ይደርሳል። ያ ደግሞ ቅርብ ነው። ያን የሚያፋጥነው ደግሞ ራሳቸው የሚፈጥሩት የሚፈጽሙት ግፍ እና ሰቆቃ ነው። በድሮን ደብድበህ እህሉን እያቃጠልክ ገበሬውን፣ ሴቶችን እያስደፈርክ በወታደር ንቀህ ትዕቢት በትዕቢትና በእብሪት ረጅም ጊዜ መሄድ የሚያስችል የስልጣን ጊዜ አይኖረውም ይሄ መንግስት። ምንም የታወቀ ነገር ነው። ነገር ግን ለምንድን ነው በወራትስ እንደው ለአንድ ዓመትስ ከዚህ በላይ ህዝባችን ከዚህ በላይ ዋጋ የሚከፍለው ብሎ ራስን መጠየቅና እያንዳንዱ በአገዛዙን የሚያገለግለው ራሱን መጠየቅ አለበት። ዛሬ ያካበተው በሎሌነቱ በታማኝነቱ ያካበተው ገንዘብ፣ ንብረት፣ መሬት ነገ አይኖርም በእርግጠኝነት። እንኳንና ያን ይዞ ሊኖር ራሱ በህይወት መኖሩንም እርግጠኛ መሆን አይቻልም። ይህን ሁሉ ግፍ ከፈጸሙ በኋላ በዚህ አይነት መንገድ በህዝባችን ላይ ሰቆቃ የሚፈጽሙ የዚህ አገዛዝ ተባባሪዎች በሙሉ የሚጠብቃቸው ፍርድ እና ወንጀል በጣም ከፍተኛ ነው የሚሆነው። እያንዳንዱ ፍትህ ያገኛል። የእያንዳንዱ እንባ ከሞቱት በስተቀር ይታበሳል። ያ የሚታበስበት ጊዜ ደግሞ ሩቅ አይሆንም እና ከዚህ አገዛዝ ላለመተባበር መሞከር ነው። ሁለተኛ ነገር ደግሞ ይህን ህብረት የሚሸረሽር የስትራቴጂ ስህተት አለመስራት ነው። በፍጹም አለመስራት ነው። እና እኔ አንዳንድ ወገኖች ግን በአማራውም ኤሊቶች ውስጥ ለውጥ እያየሁ ነው። አሁን አሁን ማለት ነው ትንሽ ለውጥ ያለው። አሁን ባለፈው የፋኖ ስም እዚህ ጽንፍ የወጣ ነገር ሲነገር condemn አድርጌያለሁ። ያንም ያደረጉ ሰዎች አሁን ትናንትና ምናምን አንተ ቃለ መጠይቅ ሲሰጡ የነጀዋርንም ሀሳብ ትብብር እንትን ብለው ደግፈው ሲናገሩ ሰምቻለሁ። ያ ትልቅ ለውጥ ነው። ትናንት ተሳሳቱ ለምን ዛሬ ለምን ተለወጡ አንልም። ትናንት የተሳሳቱ መለወጥ አለባቸው። ጽንፈኝነት እና ይሄ ሌላው ጋር ያለውን ግንኙነት የሚያሻክር እንደው የኋላ ቀር ፖለቲካ ማራመዱ ለአማራ አይጠቅመውም እና የሚጠቅመው እና ለህልውና ትግሉም ወሳኝ የሚሆነው የአማራም ጥቅም የሚጠበቀው መላው ኢትዮጵያ ሰላም ሲኖር ነው። አለበለዛ የሚመጣ ሰላም የሚመጣ የአማራ ትግል የሚመለስበት መንገድ አይኖርም እና ለዛ ደግሞ ከሌሎች ህዝቦች ከሌሎች የፖለቲካ ኃይሎች ጋር መተባበር ወሳኝ መሆኑን really የአማራን ትግል የምንደግፍ ሁሉ ማመን አለብን። ጽንፍ የወጡ ነገሮችና አንዳንድ የሚያሳዩ ወገኖች ይህንን ቢያስቡበት ጥሩ ነው። አይጠቅምም እና በለው ልክ ነው እዛስ ቢገባ እዚህስ ቢገባ የሚባል ነገር አይጠቅምም። አሁን ዛሬ ድንበር ተሻግረን ሄደን እዚህ ቦታ እንዲህ እያደረግን ነው ብለን የምናወራበት ጊዜ አይደለም። ወደ 4 ኪሎ የምንሄድበት ዋና ዓላማ የአማራን ህዝብ በአማራ ታጋዮች ዓላማ መሆን ያለበት የአማራ ህዝብ ላይ የፈጸሙ ወንጀል የፈጸሙ ከአብይ አህመድ እስከ ታችኛው የፌዴራል ስርዓት ድረስ ያሉትን ለፍርድ ለማቅረብ ነው። ዋናው እሱ ነው ግቡ መሆን ያለበት። ይሄንን ለመድረስ 4 ኪሎ ለመድረስ ይሄን ረግጠን ይሄን ምናምን ሄደን የሚለው ነገር ቋንቋውም ጥሩ አይደለም። ተባብረን ነው መሆን ያለበት። ተባብረን ነው መሆን ያለበት። ኦሮሚያን ጎረቤት ከሆነ አማራ ከኦሮሚያ ጋራ እሱን ረግጠን ለማለፍ ሳይሆን እሱን አስተባብረን ከነሱ የፖለቲካ ኃይሎች ጋራ ስምምነት ፈጥረን የምናደርገው ነገር ነው ትክክለኛ የሆነ መፍትሄ የሚያመጣው፣ ትክክለኛ የሆነ ስኬትም ለፋኖ ታጋዮች የሚያመጣው። እና የተለየ ትርጉም በሚሰጥ መንገድ ቋንቋዎችን መርጠን መናገር አለብን። ይሄ አለመተማመን ባለፉት 40-50 ዓመታት በብሔር ብሔረሰቦች መካከል አለ። እኔ አንድ ኦርቢት ሚዲያ በሚባል አንድ ወንድማችን ቃለመጠይቅ ሲሰጥ መልሶ ጠየቀው፣ የደቡብ ህዝብ እንዴት ነው የፋኖን ትግል የሚያየው? አንተ የደቡብ ጠያቂው በአጋጣሚ የደቡብ ሰው ነበረ እና ምንድነው ያለው? ለእያንዳንዱ ጋሞዎች ምን እንደሚሉ፣ ወላይታዎች ምን እንደሚሉ፣ ሀዲያ ምን እንደሚል ስሙን በራሳቸው ቋንቋ እየገለጸ ማለት ነው። እና በመልካም አይደለም የሚያዩት፣ እኛ እንደምናስበው አይደለም። እንደው ዝም ብሎ ፋኖ ፍትሃዊ ነው፣ ፋኖ የሚያደርገውን ነገር ሌላው ህዝብ ሁሉ ይቀበለዋል የሚለው naivety ሞኝነት ነው፣ የዋህነት ነው። እና ጥርጣሬ አላቸው ብዙ ህዝቦች፣ ከታሪካዊ ዳራ ሊሆን ይችላል፣ በተዘራው የጥላቻ መርዝ ባለፉት 30-40 ዓመታት ሊሆን ይችላል። ያንን ነገር granted መውሰድ የለብንም። እያንዳንዱ ማህበረሰብ የየራሱ የሆነ በአማራ ተጋድሎ ላይ ያለ አመለካከት አለና ያንን ነገር ማጽዳት ነው የሚያስፈልገው። ጥሩ ፍኖተ ካርታ ሁሉም በጥርጣሬ በማያይበት መንገድ መልእክት ማስተላለፍ፣ ያ ደግሞ እውነተኛ የሆነ መልእክት genuine የሆነ ለብልጣብልጥነት አይደለም። ምክንያቱም አንድ ቡድን ብቻውን በዛ ሀገር ውስጥ ከዚህ በኋላ በምንም መንገድ የትኛውንም ስርዓት በጉልበት አስፈጽሞ ኢትዮጵያን አንድ ማድረግ አይቻልም። ይህንን ማወቅ ያስፈልጋል ሁላችንም። 120 ሚሊዮን ህዝብ ያለው፣ 83 እና 6 ብሔረሰብ ያለው እና ደግሞ የብሔር ፖለቲካ ባለፉት ዓመታት ከጥላቻ ጋር የተዘራበትን ነገር ትርክቱንም ለመቀየር ትክክለኛ ትርክት እንዲይዝ ትውልዱ ራሱ መማር አለበት። ሁለተኛ ነገር ደግሞ ነባራዊ ሁኔታዎችን ማወቅ ያስፈልጋል እና የአማራ ተጋድሎ ፍትሃዊ ነው። የአማራ ተጋድሎ ራስን የመከላከል ነው። ይህን ብዙዎቹ ይደግፉታል። ዓላማና ግቡን ግን በግልጽ ካላስቀመጥንና ለሌሎቹ በተለያየ መንገድ ትርጉም ሰጠው የፋኖን የአማራን ተጋድሎ በጥርጣሬ የሚያዩበት ከሆነ resistance ይፈጥራል፣ ወደ አገዛዙ ይወግናል። አማራ መጣላችሁና የመጣውን ኃይል አብረን እንተባበር ብሎ አስተባብሮ ይህን ትግል ለማድፈቅ ይጠቀምባቸዋል። ጥንቃቄ በጣም ያስፈልጋል። ከልብ ደግሞ መሆን አለበት እና ሀገሪቱ የጋራ ናት። ግን ከዚህ በኋላ አማራ የማይጨፈጨፍበት፣ አማራ በማንነቱ የማይሳደድበት ስርዓተ መንግስት እንዲፈጠር ግን የፋኖ ትግል፣ የአማራ ትግል ያ የመጨረሻው red line ነው። ከዚህ በኋላ ያንን tolerate የማያደርግ ስርዓተ መንግስት መፈጠር አለበት። ግን ያ ደግሞ ለሁሉም ነው። ኦሮሞም ቢሆን ከዚህ በኋላ በኦሮሞነቱ የማይጠቃበት፣ የማይታሰርበት፣ በወያኔ ጊዜ እኮ በኢህአዴግ ጊዜ እስር ቤቱ ሁሉ ኦሮሞኛ ተናጋሪዎች ናቸው እስከሚባል ድረስ የኦሮሞ ታጋዮች ዋጋ ከፍለዋል። አሁንም መዓት ዋጋ እየከፈሉ ያሉ የኦሮሞ ታጋዮች አሉ። ይሄ ለሁላችንም ነው። ነፃነታችን ለሁሉም ነው። ሁሉም ነፃ ሲሆን ሁሉም ነፃ ይሆናል እንጂ አንዱ ብቻውን ነፃ ሆኖ ሌላውን ስለሌላው ደንታ ሳይኖረን ራሳችንን ብቻ ነፃ የምናወጣበት ማህበረሰብ ወይም ስርዓተ መንግስት ነፃ አያደርገንም ለማለት ነው። እና ታየ እኮ ትናንትና በህወሓት dominated የሆነ በኢህአዴግ ጊዜ የፖለቲካ ማዕከል ነበረ። ያ እኮ ከመቅጽበት እኮ ተመልሶ የመጣው ደግሞ የኦሮሞን ህዝብ ባይወክል በኦሮሞዎቹ dominate የሆነ ስርዓተ መንግስት ለመፍጠር ነው እየተጋጋጡ ያሉት። ዛሬ ሲቪል ሰርቪሱ ምኑ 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 በሙሉ ለመሙላት የሚሞክሩት የራሴ በሚሉት ጎሳና ብሔር ሆኗል። እና ነገ አማራም ሄዶ እንደዚህ አይነት ነገር የሚፈጽም ከሆነ vicious circle ነው። ዝም ብሎ እየተሽከረከረ እርስ በርሳችን እየተጠፋፋን የምንቀጥልበት ስርዓት ነው የሚሆነው። ስለዚህ ለሁላችንም ነው መታሰብ ያለበት፣ ለሁሉም ነው መታሰብ ያለበት፣ ለሁሉም ነጻነት፣ ለሁሉም የሚበጅ ስርዓተ መንግስት የማቋቋም የመመስረት። ይሄን ስናደርግ ደግሞ የተጋደለለትን ዓላማ አማራ በአማራነቱ የተጋደለለትን ዓላማ ጥያቄ ውስጥ ሳያስገባ በዛ ዲሞክራሲያዊ ስርዓት ውስጥ የሚመለስበትን መንገድ አልሞ ፍኖተ ካርታ አውጥቶ ሌሎችን አሳምኖ ተባብሮ ይህን ፋሽስታዊ ስርዓት በመገርሰሱ ላይ ትኩረት መደረግ አለበት ነው የምለው። እና የመጨረሻ ይሄንን ነው የማስተላልፈው። በጣም አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንደወትሮው ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዚአብሔር ይስጥልኝ።
እሺ፣ እኔም በጣም አመሰግናለሁ። በሰላም ዋል።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።